እንትን ስላየው ነው እና አንድ ነገር ብቻ ለማለት ነው ሀሳቤ። እሱ ምንድን ነው? እሱ ከታላቁ ጋር እዚህ ጋር ካሉትም ቅድሚያ በዛሬ 2 3 ዓመት ምናምን 2 ወይ 3 አይሆንንም ታላቁ እንደዚህ በአካልም ጭምር እንተዋወቃለን እና ከታላቁ ጋር ያለኝን ወንድማማችነት ሰው አይሰጠኝም፣ ሰው አይነሳኝም። የሀሳብ ልዩነት ሊኖረን ይችላል። ስንገናኝ ግን ከምታስቡት በላይ በፍቅር የምንተቃቀፍ ወንድማማቾች ነን እና የሀሳብ አለመግባባታችን ሰዋዊ መሆኑ መታወቅ አለበት። ልክ ስገባ ስሜቱ የሆነ ጠላት ቤት የገባው ስለመሰለኝ ነው በአንዳንድ ሰዎች እንትንና ሰውን ለመንካትም ሳይሆን ወንድሜ ቤት ነው የመጣሁት እና እሱ ይታወቅ። Plus ከዚህም በኋላ ላለው ከማንም ጋር ሲሆን የሆነ ሲገናኙ ጦርነት የሚፈጠር ነገር እንዳታስመስሉ። ማንም ከማን ሲገናኝ ወንድማማች ነው የሚገናኘው። በሀሳብ ያልተግባባ ወይንም ደግሞ በሆነች ጉዳይ፣ በሁሉ አይደለም፣ በሆነች ጉዳይ ላይ የተለያየ ሀሳብ ያላቸው ወንድሞች ናቸው የሚገናኙት። እንደዛ ብቻ ብላችሁ አስቡ እሺ። እና እንደው ሌላ ነገር እንዳይመስል እሷ ላይ ጥንቃቄ እናድርግ ለማለት ነው። ሀሳቡ ላይ ግን ያው ጥሩ ሀሳብ ነው። ሰው እንዴት ነው ሲጀመር ኦርቶዶክሳዊነት ሲባል social media ን ታሳቢነት ያደረገ ወይም በ social media ላይ የቆመ ማለት አይደለም ኦርቶዶክሳዊነት። ስለዚህ social media ላይ የቆመ ከሆነ social media ሲጠፋ አብሮ ይጠፋል ነው የሚሆነው ነገሩ። ስለዚህ social media ላይ አይደለም መሰረቱ። ቤተ ክርስቲያን መሬት አለች ከ social media ው ውጪ ህብረት የምናደርግባት፣ ከሚስጥራት የምንሳተፍባት ወዘተ። ስለዚህ የእሷን ቤተ ክርስቲያን ማንነት መላበስ ይፈልጋል። የቷን social media ላይ እኛ የምንፈጥረው ካለ እሱን አይደለም። በምድር ያለች ደግሞ በሰማይ ያለች ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ ትምህርት አለ ከአባቶች የመጣ። እሱን ትምህርት ተቀብለን በሱ ስንኖር ያንን social media ላይ ይዘን ከወጣን normal ነው፣ social media ውም ይታከማል። ግን ደግሞ የተቀበልነውን በራሳችን መልኩ አስቀምጠን እሱን ከሆነ ወይም ደግሞ እኛ አእምሯችን ላይ የፈጠርነው ሌላ አይነት ትምህርት ያለው፣ ሌላ አይነት ስርዓት ያለው ትምህርት ወይም ቤተክርስቲያን ከሳልን አእምሯችን ላይ እሱ ስህተት ነው የሚሆነው። እና ቤተክርስቲያን ሲባል ኩላዊት ነች፣ ዓለም አቀፋዊት ነች፣ ደግሞ አንዲት ናት። እነኝን ነገሮች ታሳቢነት ውስጥ የከተተ ማንነት ልንላበስ ይገባል። ሲቀጥል ግን የቤተ ክርስቲያን ትምህርትን ጠንቅቆ ማወቅም ደግሞ ይፈልጋል። ጠንቅቆ ማወቅ ማለት ዘሎ ሊቅ መሆን ማለት አይደለም፣ ዝም ብሎ ስለማይመጣ ማለት ነው። በተቻለን መጠን ግን ማወቅ ያለብንን ነገር ለማወቅ መጣር፣ መጠየቅ፣ ከምንም በላይ ማንበብ እንደዛው አስፈላጊ ነገር ነው እና እንደነዚህ አይነት ነገሮችን ሀብት ባደረግን ቁጥር፣ ለእኛ ገንዘብ ባደረግናቸው ቁጥር በኑሯችንም በውይይታችንም በየትኛውም መንገድ ስለ ቤተ ክርስቲያን ትምህርት ሀሳብ ሲነሳ ማንን መስማት እንዳለብን እንዴትስ ማወቅ እንዳለብን እናውቃለን ብዬ አስባለሁ። ስለዚህ እነኚህን ነገሮች ሁልጊዜ ልንይዛቸው ይገባል። ከምንም በላይ ግን ኦርቶዶክሳዊነት social media ላይ ተጀምሮ social media ላይ የሚያልቅ ካደረግነው ባልመጣን የሚያስብል ይሆናል እንጂ ጥቅም አናገኝበትም። ምክንያቱም social media ላይ አንቆርብም፣ social media ላይ አናስቀድስም፣ social media ላይ ንግስ አንወጣም፣ ከበዓላት አንሳተፍም አይደል? እንማማርበታለን እንጂ ህብረቱ ላይ እኮ ደካማ ነው። ህብረት ለማድረግ ቤተ ክርስቲያን የግድ ከሚስጥራት የግድ ነው መሳተፍ ያለብን። በሱ ስለሆነ አንድነቱ ጳውሎስ እንደሚል አንዱን ስጋ ስለምንካፈልን የጌታን ከአንዱ ህብስት ስለምንበላ አንድ እንሆናለን አይደል የሚለው። ስለዚህ ለሱ ህብረት ምድር ላይ ያለችው church ነች የምታስፈልገን እንጂ የ social media ው አይደለም። ስለዚህ social media ሌላ ክርስትና፣ ምድር ሌላ ክርስትና አስመስለንም የምናስብም ከሆነ እሱም ደግሞ ትክክል አይደለም። ካለ ራሱ የ social media ው የሰው ነው የሚሆንብን፣ የክርስቶስ አይሆንም። ምክንያቱም የክርስቶስ በ social media የተሰራች ቤተክርስቲያን ስለማይሆን ማለት ነው። እና ነገሮቻችንን በማስተዋል ብናደርጋቸው ጥሩ ነው። እኔ እንደዛ ነው የሚሰማኝ። አንዳንድ ጊዜ ሰው እንደመሆኔ ቶሎ react አደርግና ትንሽ ቆይቶ ይሰማኛል። ግን ለምን እላለሁ? ምክንያቱም ሰው አይደለ ትንሽ ስቆይ ማሰብ ስንጀምር ያደረግነው ነገር ይቆጨናል እና የሆነ ትንሽ ሻል ያለ አይነት ነገር ለማድረግ ቤተ ክርስቲያንን ብናይ ጥሩ ነው ብዬ አስባለሁ። እና እችን ለማለት ነበር የገባሁት። እስካሁን በተናገርኩት ምናምን ያስከፋዋችሁም ካለ ይቅርታ ላለው። እንግዲህ ከአባቶች አስቀድመ ያስወራኸኝ ለምን እንደሆነ አላውቅም። አንተ ሰውዬ።
አይ ችግር የለውም። ምንድነው ነጥቡ? ያው መጀመሪያ ልጆች ልጆች ይናገሩና የጎደለ ሞልተው የጠመመ አቅንተው የሚናገሩት የሚመልሱት መስመር የሚያስይዙት እነሱ ስለሆኑ ትንሽ ቢቆዩ ብዬ አስቤ ነው። እሺ፣ ስለዚህ እንደ ዋናውን ጉዳይ ህይወት የሆነውን ጉዳይ የቤተክርስቲያን sacrament ኡን፣ ቅዳሴውን፣ ኪዳኑን፣ ሰዓታቱን፣ ማህሌቱን እሱን እሱን ነው አሁን በ social media ሊቆጨን የምንቆጨውን ያክል ቅዳሴ ባለማወቃችን፣ ቅዳሴ ባለመሳተፋችን፣ በእነዚህ በእነዚህ ምክንያቶች ብንቆጨው ወዴትና ወዴት እንደርስ ነበር በእውነቱ ማለት ነው። ወዴትና ወዴት በጣም ሩቅ ሩቅ ቦታ እንጓዝ ነበረ። በመንፈሳዊ ስለ ህሊና ይኖረን ነበር። ስለ ህሊና ማለት ምንድነው? እውነትን ከሐሰት ቁርጥ አድርጎ ለይት አድርጎ የሚያውቅ የሚለይ ማለት ነው። Social media ላይ ያለን ተቆርቋሪነት ህይወታችን ላይ የለም። ህይወታችን ላይ የለም ስል ምንድነው? ቅድም የዘረዘርኳቸው sacrament ኦች ላይ እንዴት እንደሆን እግዚአብሔር ነው የሚያውቀው። እንግዲህ እኛና እግዚአብሔር እናውቀዋለን። ስለዚህ ዋናውን ነገር በህይወት መኖሩ፣ ኦርቶዶክሳዊነት ህይወቱ፣ ኦርቶዶክሳዊ ህይወቱ፣ ኦርቶዶክሳዊ መነጽሩ ያስፈልጋል። ያንን ኦርቶዶክሳዊ መነጽር ከያዝን በኋላ ቢጫ ቀለም መጣ፣ ጥቁር ቀለም መጣ፣ ቀይ ቀለም መጣ እኛ ጉዳያችን አይደለም ማለት ነው። መጀመሪያ ግን አይናችን ይስተካከል፣ አይናችን ይስተካከል። እሷን አይን ትንሽ ሸውረር ያለች ስለመሰለኝ ያችን የተንሸዋረረች አይን ትንሽ እንደው ብናስተካክላት እንደው ቢያንስ በንግግር በሚል እሳቤ ነው እንትን ያልኩት። ይሄንን ቀሲስ ኪሮስ አሉ ይሰማዎታል አሁን?
እንዴት ናችሁ? ክርስቶስ ተንሥአ በአማን ተንሥአ። ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ቀሲስዬ ቡራኬዎት ድረሰኝ፣ ይፍቱኝ ይባርኩኝ።
እግዚአብሔር ሁላችንም የሚጠብቀን። እንዴት ናችሁ? ሰላም ታላቁ ኢዮብ፣ ናታሊያ ገብረ ሚካኤል፣ ሰላም ለከሳደከ፣ ታችም guest ላይ ያላችሁ 644 ሰዎች ሰላመ ክርስቶስ ከሁላችን ጋር ይሁን። ያው መልካም ርዕስ ነው በእውነቱ የተነሳው። ደስ ይላል እንዲህ ወንድሞች ተቀራርበው ሲነጋገሩ፣ ሐጺን ለሐጺን ይትባላህ ይላሉ አባቶቻችን። ያው ብረት ለብረት ሲፋጭ ስለት ነው የሚወጣው፣ የተሻለ ይቆርጣል፣ የተሻለ መልካም ያደርጋል። ስለዚህ በዚህ የተነሳ ዛሬ እንዲህ አይነቱ ውይይት ለሁሉም ሰው አስፈላጊውም ጠቃሚውም የሚደገፍ ነው። አንዳንድ ጊዜ መዛል አለ። ቢላም ሲጀመር ተስሎ ነው የሚጀምረው፣ ግን በኋላ ላይ ደግሞ ደነዝ ይላል ዶልዶም ይላል እና በየጊዜው መሳል አለበት። ያው የሚሳለው ደግሞ የትም ሄዶ አይደለም፣ ከሌላ ቢላ ጋር ነው፣ ከመሳዩ ጋር ነው፣ ከእንጨት ጋር አይደለም የሚፋተገው፣ ከቢላ ጋር ነው የሚፋተገው እና ይሄ እጅግ መልካም ነው። እዚህ ቲክቶክ ላይ ያለው አገልግሎት ላይ እና ኦርቶዶክሳዊነት እንዴት ይታያል የሚለው እኔ የሚታየኝ እንግዲህ ኦርቶዶክሳዊነት ማለት አራት መሰረታዊ ጉዳዮች አሉት። ማመን፣ ምስጢራትን መፈጸም፣ ከዚያ በኋላ መታመን፣ ከዚያ በኋላ ደግሞ ምስክርነት ነው እና ከዚህ ከአራቱ አበይት ጉዳዮች ውስጥ የመጨረሻውን ስራ ለመስራት ምስክርነቱን አምነናል። የአንድ እምነት ተጋሪዎች ነን። ቤተክርስቲያን ያመነችውን ነው የምናምነው። በነገራችን ላይ የእኛ መረዳት በጊዜ ሂደት የሚያድግ ነው። ሁላችንም ብንሆን እንኳን እርስ በርስ ይቅርና እኛ እንኳን ትናንት ቤተክርስቲያን ትመስለን የነበረና በየቀኑ ወደ ቤተክርስቲያን ስንቀርብ በተለይ ደግሞ የምንበረታ ሰዎች ካለን ደግሞ ካነበብን ወደ ቤተ እግዚአብሔር እየቀረብን ስንሄድ የእሷን ጡቶች ያለማቋረጥ መጠባት ስንጀምር ግንኙነታችን ከእሷ ጋር የማይቋረጥ እስከሆነ ድረስ ከትናንት እይታችን የበለጠ ቤተ ክርስቲያን ክርስቶስ ወደ ገለጸላት እውቀት እውነት እንደርሳለን። እሱ ጉዞ የማያቋርጥ ነው፣ የሚቋጭ አይደለም፣ የሚጠቀለልም አይደለም። አባቶች በብዙ ምሳሌ ነው ይሄንን የሚያስተምሩት። ለምሳሌ በጥብርያዶስ ወንዝ ማዶ ሁለት ዓሣና አምስት እንጀራ አበርክቶ ጌታ ሲበላ መተርጉማኑ ምን ይላሉ? እንዴት ነበር ይበረከት የነበረው ሲሉ በጌታ እጅ ሲገምሰው ሲቆርሰው፣ በሐዋርያት እጅ ሲያጠቃቅኑት ይበረክት ነበር። ከዚያው ያንን እንግዲህ ሴቶችና ሕፃናት ሳይቆጠሩ ከ5,000 በላይ ጎበዝ በልቶት 12 መሶብ ነው የተረፈው። እንግዲህ ቃለ እግዚአብሔር ጌታ ያስተማረው ለሐዋርያት ደርሷል። ጎበዞች በሉት የተባሉት ሊቃውንት ናቸው ይላሉ እነ ቅዱስ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅ። እኒህ ጎበዞቹ በልተውት ሴቶቹ ደግሞ እያፈሩ በጓዳ በየአጥቢያው ያሉ፣ ሕፃናቱ ደግሞ ከሚበሉት የሚደፉት ይበልጣል ያሉ እንደኛ አይነቱ ማለት ነው። እያጎደልን አንዳንዴ ሆን ብለን ሳይሆን ሳናቀው የተሳሳተ ነገር እያደረግንም ሊሆን ይችላል። እንዲህ እያደረጉ እኒህ ሳይቆጠሩ ጎበዞቹ እንኳን በልቶት 12 መሶብ ነው የተረፈው። ይሄ 12 መሶብ ከእግዚአብሔር የምናውቀው ነገር፣ ስለ ቤተክርስቲያን የምናውቀው ነገር ከበላነው በላይ ነው፣ ከተሰጠን በላይ ነው እና ምናልባት በዚህ ህይወታችንም የቱንም ያህል ብንጥርና ብንተጋ የማናውቀው እጅግ ብዙ ነገር አለ ማለት ነው። ከሞት በኋላ የምናውቀው ነገር አለ ማለት ነው። በእመቤታችን ልብ ውስጥ እንኳን ያለውን ሐዋርያት አያውቁትም። ተውት ሌላው። ስለዚህ ኦርቶዶክሳዊ ማንነት ይሄን ከመረዳት ነው የሚጀምረው። ሁልጊዜ ተማሪ ነው ኦርቶዶክሳዊ። ግን የተማረውን ምስጢር ፈጽሟል፣ አምኗል፣ ምስጢር ፈጽሟል። እንደ አቅሙ ደግሞ የተማረውን ይተገብራል፣ ይታመናል። ከዚያ በኋላ ደግሞ አንደኛ ከቤተ ክርስቲያን ተልእኮ አንጻር በሱ ሕይወት ብቻ እንድትቀር ሳይሆን ለዓለሙ ሁሉ መዳረስ ስላለባት፣ ሁለተኛ በክርስቶስ ፍቅር ለሌሎች ሕይወት ከመቅናት አንጻር ሊሰብክ ይወጣል። አሁን እዚህ በቲክቶክ ውስጥ የምንኖር ሰዎች ያለን ሰዎች ካለን አንድም ማስተማር አንድም ለመማር ይቺ አራተኛዋን ተግባር ለመፈጸም ነው የመጣ ነው። ስለዚህ የመጣ ነው ዋነኛ መርሳት የሌለብን ከነ ጉድለታችን ነው። የትኛችንም ማናችንም ብንሆን ቤተ ክርስቲያን ከክርስቶስ የተረከበችውን እውቀት ልንጠቀልለው አንችልም። ምስጢራትን በመፈጸም በቅድስና በትጋት ነው እየተሳተፍን እያደግንበት የምንሄደው እንጂ በንባባችን ልክ አይደለም። የቤተ ክርስቲያን ትምህርት በነገራችን ሌላው ልንረዳው የሚገባ ንባብ የማይገልጠው እጅግ ብዙ ነገር አለ። ጌታ እንደውም ጸሐፍት ፈሪሳውያን ሲናገራቸው ምንድን ነው ያለው? እናንተ በመጽሐፍት የዘላለም ሕይወትን የምታገኙ ይመስላችኋል፣ እነሱ ግን ስለ እኔ የሚናገሩ ናቸዋል። ስለዚህ ሐዋርያት፣ ጸሐፍት ፈሪሳውያን መጽሐፉን ከማንም በላይ እያነበቡ በመጽሐፉ ሁሉ ስለ እርሱ የተነገረውን ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስን ግን ወደ ማወቅ ሊደርሱ አልቻሉ። ቤተ ክርስቲያንን ልዩ የሚያደርገው ኦርቶዶክሳዊ ምንድን ነው የሚረዳው? አንደኛ ጉድለት እንዳለ የቤተክርስቲያን ትምህርት መጠቅለል መጨመር እንደማይችል፣ ሁለተኛ እንደ ዓለማዊ መጽሐፍ ትምህርቶቿን በማንበብ ብቻ የሚረዳው ሳይሆን በቅድስና በመመላለስ ምስጢራትን በመፈጸም ጭምር የሚገለጥ እግዚአብሔር እየፈረደ ለሌሎች ጥቅም ለዚያ ሰው እንደ አቅሙ ጸጋ እየሰጠ የሚመላው እንደሆነ ከመረዳት ጋራ ነው ወደዚህ የሚወጣው ማለት ነው፣ መውጣትም ያለበት። ይሄን በደንብ ሲረዳ አንድ አገልጋይ የግድ ትሁት ይሆናል። የግድ ነው በቃ። ምክንያቱም ያ ቃላ ማለት እሱ የሚያውቀው ምን ያህል እንደሆነ አባይን በጭልፋ ከሚባለውም በላይ ነው። እና ቅዱስ ዮሐንስ አፈወርቅም ይሄን ተናግሮታል። ቅዱሳን ለምንድን ነው እየበቁ ሲሄዱ የባሰ ቅዱስ እየሆኑ የሚሄዱት ብለው ሲጠይቁት አንድ ንጉሥ ነው የጠየቀው። አንተ በዚህ በሀገርህ ላይ ምን ያህል የተከበርክ ትሆናለህ አለው። አንድ የሀገር ገዢ ነው የጠየቀው። በከተማዬ ላይማ የማያውቀኝ ሰው የለም አለው። በሀገርህስ አለው። አይ በሀገሬ ትልልቅ ሰዎች ያውቁኛል እንጂ ብዙ ሰው አያውቀኝም አለው። በአጠቃላይ በአህጉሩ ላይስ ምን ያህል ሰው ያውቅሃል አለው። ኧረ እዚያ ላይማ ከነመፈጠሬም የሚያቀኝ ያለ አይመስለኝም አለው። አየህ፣ ቅዱሳን እየበቁ ሲሄዱ ወደ ትልቁ ዓለም እየገቡ ስለሚሄዱ ከዚያ አንጻር ራሳቸውን እንደ ኢምንት ወደ መቁጠር ይሄዳሉ። ስለዚህ ኦርቶዶክሳዊ መረዳት የሚመጣው ምንድን ነው? ሰው ጸጋ እግዚአብሔር አግኝቶ በስጋዊ ጥበብ ሳይሆን በስጋዊም በመንፈሳዊም ጥበብ እየበረታ ሲሄድና በጸጋ መንፈስ ቅዱስ እውቀት እየተገለጠለት ሲሄድ ዘንበል እያለ ዝቅ እያለ ከሱ በታች ያሉትን ሳይሆን ከሱ በላይ ያሉትን እያየ ቤተክርስቲያን የበለጠ እየተመለከተ ወደ ውቅያኖሱ ትንሽ መስላ ትታይ የነበረች ቤተክርስቲያን በጣም እየሰፋችበት ስትታይ ከእሱ አንጻር ራሱን እንደ ኢምንት ወደ መቁጠር ይሄዳል። ለዚህ ነው አሁን ብዙዎቹ አባቶቻችን ከኛ እጅግ ብዙ የተሻለ ሊናገሩ እየቻሉ ግን ሊናገሩ ማይችሉ፣ ሊጽፉ እየቻሉ ሊጽፉ ማይችሉ። ምክንያቱም የሚበልጧቸውን ስለሚያዩ የእነሱ የራሳቸው ነገር እንኳን ያንስባቸዋል። እንኳን ከሌሎች አንጻር ይቅርና ዛሬ የጻፉትን ነገ ሁነው ሲያዩት ያንስባቸውና ይሄን ምን ብዬ ለሰው አቀርባለሁ ይላሉ እና ለዚህ አይታዩም። ኦርቶዶክሳዊነት በዚህ ውስጥ አገልግሎት ነው ብዬ አስባለሁ። አረዘምኩ መሰለኝ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን አባታችን። ይሄን ነገር አሁን ለምን አነሳኸው ምናምን የሚል ሰው አይጠፋም እና ይሄን ነገር ስለ ሁለት መሰረታዊ ምክንያቶች አንስቼዋለሁ። አንደኛ መሰረታዊ ምክንያቴ መቼስ ወንድማችሁ ተንሸዋሮ ወይ እህታችሁ ተንሸዋራ ዓይኗ ሊጠፋ ብሎ ስታዩ ዝም ማለት ንፉግነት ነው፣ ክፉነት ይባላል እሱ። እና በዚህ ቲክቶክ ላይ ያሉ አንዳንድ ወንድም እህቶች ዓይናቸው ተንሸዋሮ አየሁ እኔ። ቤተክርስቲያንን የሚመለከቱበት ዓይን ተንሸዋሮ አየሁ እና አይ ይሄ ዓይናችሁ ትንሽ ልክ አልመሰለኝም ተንሸዋሯል እባካችሁ ብትሏቸውም ደግሞ አሁን ትንሽ ከብሂል አበውም ከምንም ትንሽ ራቅ ስላልን ወደ ስድብ ወደ እንደዛ ነገር አድርገው ሊረዱት ይችላሉና መቼስ በለመድነው ቋንቋ በዚያ ለመነጋገር ያክል ነው። እንደምታስታውሱት ከትናንት በፊት ማታ አካባቢ ይመስለኛል ለወንድማችን አክሊል የውይይት ጥሪ አቅርቤ ነበረ እና በጣም በቃ እኔ ምን አይነት ቃላትን እንደሚጠቀሙ ራሱ የሚያስጠላ፣ በቃ ለመንደር የማይሆን ቃል የሚጠቀሙ ሰዎችን comment ላይ ታዝቤያለሁ። በጣም ብዙ በቃ እስከማፍር ድረስ ማለት ነው። ኦርቶዶክሳዊነት የሚባለው ነገር social media ላይ ለካ እንደው misrepresent የሚደረገው፣ የሚገነጠል፣ የሚሰደበው እንደዚህ ባለን ሰዎች ነው ብዬ እስካስብ ድረስ ማለት ነው። በጣም በቃ የማይመጥኑ ቃላት፣ ለሰው የማይባሉ ቃላት ሁሉ ማለት ነው። እና ያሳዝናል። እንደዛ መሆን የለበትም። እንደዛ መሆን የለበትም። ሰው ኦርቶዶክሳዊ ነኝ ካለ መሰረቱን ያውቃል። መሰረቱን ያወቀ ደግሞ ነፋስ በፈሰሰ ነፋስ በሄደበት አይሄድም። እና አብዛኛው ሰዎች ሸምበቆ ሆነው ነው የታዘብኩት፣ የሰው ሸምበቆ ማለት ነው። ሸምበቆ ማለት ምንድነው? ዛሬ ወዴት ነህ ሲባል እኔ ምን አውቃለሁ ነፋስን ጠይቁት አለ እንደተባለው ማለት ነው። መሄጃ መምጫውን እንኳን ቀኝና ግራውን እንኳን አለመለየት ማለት ነው። እንደው ዝም ብሎ እንደው መጓዝ፣ መናገር፣ ስድድብ፣ በጣም መጥፎ ቃላት። የሆነ ሰዓት ላይ እኔ አሁን ስም እንደው መጥቀስ ስለማልፈልግ ብዬ ነው፣ ስም አልጠቅስም፣ ግን ያውቀዋል ማን እንደሆነ። እነዚህ ልጆች ሲያስተምሩ መስማት ለእኔ ሜሎስና ማን ሲያስተምሩ እንደ መስማት ነው። ለምን ዝም ትላላችሁ? ቤተክርስቲያን ስትጠፋ ግድ አይሰጣችሁም የሚል ሰው ዛሬ ደግሞ እኛን ሜሎስና ማን ይለናል ማለት ነው። እንደዚህ አይነት እንደው በቃ በህይወት ውስጥ ምን ዓላማ ይዞ እንደሚኖር የማይታወቅ ሰው ሳይ አሳዝነውኛል። በእውነቱ እግዚአብሔር በጣም ማለት ነው አሳዝነውኛል። እንደ ዓላማዬ ብለው ህይወቴ ብለው የሚይዙት ነገር እንደው ቢኖር እኮ ሰው እንዲህ አይሆንም። እውነቴን እኮ ነው። ወዶ እንዲህ አይሆንም መቼም የሰው ልጅ። እና እንደዚህ አይነት እንደው አንድን ወንድም ከሌላ ወንድም ጋር ጸብ እንዲፈጠር አይነት ነገር ማለት ነው። በአካል ቢሆን ድሮ ልጅ እያለን እንትሉና የማን አባቱ ጎበጠ ብላችሁ እንደምታጣሉት እንደዛ አይነት ሰዎች አሉ አሁንም እዚህ social media ላይ ማለት ነው። እና በጣም የሚያሳዝን፣ ቀና ልብ ቢኖር፣ ኦርቶዶክሳዊ እይታ ቢኖር፣ አሀ ይሄ ልጅ ከዚህ ሰው ጋር ሊወያይ ነው፣ እስኪ እንማርበታለን፣ ምን ይባባሉ ይሆን ብሎ እኮ መምጣት ምንም እኮ ችግር እኮ የለውም። ቀና ልብ ስለሌለን እኮ ነው፣ ጥሩ ልብ ስለሌለን ነው እንጂ okay ጅብሪል ካኬ ጋር ሊወያይ ነው፣ አዎ እስኪ ልሄድና ልስማ፣ እግዚአብሔር ይስጥልን፣ ሰዓትና ቀኑን አሳውቁን፣ በዚህ በዚህ ግን ይሄ ምንድን ነው? Spiritual celebrity አይነት kind of thing አለ። Spiritual celebrity ማለት ልክ እነ ተዋናን ይህ ምንድነው በዓለማዊ ፊልም የሚሰሩት ሰዎች የሚያገኙትን አይነት celebration እኛ በመንፈሳዊ ዓለም እያገኘ ነው almost, which is pleasing ማለት ነው። ለስጋዊ ሀሳብ ደስ የሚል ነገር ነው እሱ። እና እቺ spiritual celebrity ያለች በጣም ኦርቶዶክሳዊነቱን social media ው በጣም ሟጥጦ ይዞብን እየሄደ ነው። ኧረ ተው ብለን ካላስቆምነው በጣም ከባድ ነው። ኧረ ተው ብለን ማስቆም አለብን። የቦሩ ሜዳ ጉባኤ ሲካሄድ እኮ የሚገርማችሁ ገበሬዎች ሁሉ ነበሩ። ገበሬዎች ሁሉ እንደውም ቅባቶች በጣም በዝተው በዛ ሰዓት ተዋህዶን በጣም ነበር የሚነቅፉት። በጣም በተለይ በዚህ ወደ ምዕራብ ጎጃም፣ ደቡብ ጎንደር፣ ሸዋ የተወሰኑ ቦታዎች፣ ከፋ፣ ወለጋ እነዚህ ቦታዎች ቅባቶች ጥሩ ጥሩ መሰረት ነበራቸው እና ምን ምን ይሏቸው ነበር? ተዋህዶዎችን በጣም ነበር የሚነቅፏቸው እና ገበሬው ሲመልስ እኛ ምን አለን ከቅባት ተዛምዶ ቃል ስጋ ሆነ እንጂ ከኛ ተዋህዶ ይላሉ። ገበሬው ምን ያክል ሊቅ እንደሆነ የምታዩት ማለት ነው። ቃል ስጋ ሆነ እንጂ ከኛ ተዋህዶ። አስቡት፣ እኛ ቅባት አንበላም፣ የሚያገድፍ ምግብ አንበላም። እኛ ስጋ ብለን የምንበላው ቃልን ነው በቃ እንትኑና የሚገርም የተዋህዶን ምስጢር የሚያስረዱበት በምሳሌያቸው፣ በሕይወታቸው፣ በመጽሐፍቶቻቸው የሚገርሙ ናቸው። በቃ የሚገርሙ ማለት ነው። አሁን ደግሞ ትንሽ ከመስዋዕቱም ከቅዳሴውም ከሰዓታቱም ከምኑ ምራቅንና ተንሻፈፍን። ስንንሻፈፍ አይናችን ይንሸዋረራል። አይናችን ሲንሸዋረር አፋችንም ይንሸዋረራል ማለት ነው። ያው በልብ የሞላውን አፍ ይናገረዋል አይደለ? ሰው ስፕራይት ጠጥቶ መቼስ ቡና እንትፍ አይልም። ለዛ ሰው በልቡ የሞላውን ነው የሚያተርፈው። እና comment section ላይ በልባችሁ ምን እንደሞላ ያየንባችሁ ሰዎች እባካችሁ ተመለሱ፣ ታገሱ፣ ታገሱ። ትምህርት አንድ ትምህርት እኔ የምናገረው ትምህርት ስህተት ከሆነ አንተ ውሸታም የት አለ ይሄ ብሎ መጠየቅ አንድ ክርስቲያን መብቱ ነው፣ መብቱ ነው። አንድ ኦርቶዶክሳዊ መቼ ነው ደግሞ እንደዚህ የምታስተምር ቤተክርስቲያን ብሎ መጠየቅ መብቱ ነው። እኔም እዚህ ልናገር እስከመጣሁ ድረስ ለምናገረው ነገር ኃላፊነት የመውሰድ ግዴታ አለብኝ። ዝም ብሎ ተናግሮ ዞር የለም። ዝም ብሎ ሀሳብን ተናግሮ እጥፍ ማለት የለም። ስለዚህ ኦርቶዶክሳዊ እይታ ይኖረን፣ ኦርቶዶክሳዊ እይታ ይኖረን። እንደው ዝም ብላችሁ ነገር ወደዛ ወደዚህ የምታደርጉ ሰዎች እግዚአብሔር ይድረስላችሁ፣ ድንግል ማርያም ትጎብኛችሁ። ኪዳነ ምሕረትን ከልቤ ነው። በጣም ነው የምታሳዝኑኝ። እንዲሁ ሳያችሁ ራሱ የኔ ቢጤ አይታችሁ እንደምታዝኑት ማለት ነው። እነዚህ የህሊና የኔ ቢጤዎች ናቸው። እመቤቴን የሀሳብ ድሃ ማለት ነው። እና እንደው ትንሽ ያለችንን 5 10 ለመስጠት ያክል ነው። አንተስ ቢሆን በውስጥ ተነጋግረህ ብትፈታ ምን ነበረበት? ለእኛ አታስቡም ወይ የሚሉ በጣም ብዙ ሰዎች አሉ። ለእኛ ለምዕመናኑ አታስቡም ወይ? በውስጥ ተነጋግራችሁ መጨረስ አትችሉም ወይ? ቴሌግራም group የከፈትኩት ሁሉንም አንድ ለማድረግ የሞከርኩት ከማንም በፊት እኔ ነኝ። ከማንም በፊት group ከፍቼ እዚህ ላይ የሚያስተምሩ ወንድሞችን ጨምሬ አባቶችን add አድርጌ group ኡን ከፍተን እንድንወያይበት መጻሕፍቷ ቤተክርስቲያኗ እንደዚህ የሚል አቋም አላት ወይስ የላትም የሚለውን እናስስ ማለት ነው። ትማራላችሁ። የሚድህ ሕፃን አደለ ቀስ እያለ ቀስ እያለ እየተራመደ እየሮጠ የሚሄደው። የምትድሁ ትቆማላችሁ፣ እየቆማችሁ ትራመዳላችሁ፣ እየተራመዳችሁ ያላችሁ ትሮጣላችሁ፣ የምትሮጡ ፍጥነት ትጨምራላችሁ ማለት ነው። ይሄ ምንም completely normal የሆነ ነገር በቃ ቤተክርስቲያኗ ሁለት ሰዎች ላይ የቆመች ይመስል እኔ ጭራሽ ጴንጤዎችማ ይገርሙኛል። እንደነሱ የሆነ ማህበር ነው መሰለኝ የሚመስላቸው። ኦርቶዶክስ ፈረሰች ይላሉ። የሚያሳዝኑ ሰዎች ማለት ነው። እና እሱን እንድትረዱ እፈልጋለሁ። ሁላችሁም እንድትረዱ እፈልጋለሁ። እኔ የሆነ ገለፍተኛ ሆኜ ወይም እንደው ዝም ብዬ ሳልሞክር ወይም እንደው የመጨቃጨቅ ሱስ ኖሮብኝ አይደለም። ግን እዛ በሰሙት ልክ አልሰሙም። Partial የሆነ ትክክለኛ ከሚባለው መንገድ deviate ያደረገ አስተሳሰብ ላይ ነው ያሉት። ስለዚህ ሰው ሙሉ ዓይን እንዲኖረው ስለሚያስፈልግ፣ ሙሉ እይታ እንዲኖረው ስለሚያስፈልግ ሁሉንም ማየት፣ ሁሉንም ማወቅ፣ ሁሉንም መስማት አለበት። አሃ ይሄ እንዲህ ነው፣ አዎ፣ ይሄ እንዲህ ነው፣ አዎ፣ ስለዚህ ይሄ እንዲህ አይደለም፣ ስለዚህ ይሄ እንዲህ ነው ብሎ ውሳኔውን ለሕሊና የሚስማማውን ከወሰደ በኋላ ሊቃውንቱ ደግሞ ሲያሳውቁ አሃ ለካ እገሌ በዚህ መልኩ ነው ያለው፣ አሃ ለካ እገሌ በዚህ መልኩ ነው ያለው ብሎ ሙሉ አረዳድ ጤነኛ መንፈሳዊ ጉዞ ይኖረዋል ማለት ነው። ለምን ሁሉን ነገር በክፋት እንደምናስበው እኔ አይገባኝም። ሁሉን ነገር በክርክር፣ ሁሉን ነገር በጭቅጭቅ፣ ሁሉን ነገር እገሌ አሸነፈ፣ እገሌ ተሸነፈ፣ ለምን ለምን እንዲህ ትሆናላችሁ? በጣም የሚያሳዝን ነገር ማለት ነው። ስለዚህ ወደ ገደለው እንግባና ተነስቶ የነበረው ነገር ከዚህ በፊት ተነስቶ ነበር፣ ግን ተሻሻለ። በጊዜ ሂደት ተሻሻለ። ተሻሻለ ስላችሁ ምን እያልኳችሁ ነው? ሀሳቡ ጠበበ። ከዛ ጠበበና መጻሕፍቱ ወደማይሉትም መሄድ ተጀመረ። መጀመሪያ ላይ ውይይቱ በሚለው በቃሉ ላይ ነበረ። አሁን በሚለው ቀረና የማይለውም ይላል ተባለ። የማይለውም ይላል ተባለ። እዛ የማይለው ይላል ሲባል ደግሞ እንግዲህ ለውይይት ስትጋብዙት ሰው ካልመጣ ምን ካላለ ወጣችሁ የመናገር ግዴታ ይኖርባችኋል ማለት ነው። እኔ ይኖርብኛል። በዚሁ አጋጣሚ የገሌ ሀሳብማ ሲነቀፍ፣ የገሌ ሀሳብማ በአባቶች ትምህርት እንዲህ ነው እንዲያ ነው ሲባል መስማት አልፈልግም የምትሉ ሰዎች ካላችሁ you can leave። እሺ፣ leave ማድረግ ትችላላችሁ live session ኑን። መስማት የምትፈልጉ ሰዎች ደግሞ ሙሉ እይታ እንዲኖራችሁ እንግዲህ እንነጋገራለን ማለት ነው በተነሳው ሀሳብ ላይ። ምናልባት ከዛ በፊት የተቆረጠ ቪዲዮ እንደዚህ እንደዛ የምትሉ ሰዎች አላችሁ። በጣም በቃ የሚያሳዝን ማለት ነው። ውይይት ተብሎ አንድ ቀን 6 ሰዓት፣ አንድ ቀን 4 ሰዓት፣ አንድ ቀን 5 ሰዓት ተወያይተናል። በአጠቃላይ 15 ሰዓት ማለት ነው። Imagine 15 ሰዓት ማለት ለእኔ በተለይ በጣም ከባድ ነው። 15 ሰዓት ተወያይተናል። ስንወያይ ግን እንደው ዝም ብሎ ጉንጭ አልፋ ነው የሚሆነው። ዝም ብሎ ጉንጭ አልፋ ማለት ነው። ሊቃውንቱም አይደመጡም። አሁን መጋቢ ብሉይ አእመረ የእውነት ሊቅ ናቸው። ማርያም እዚህ ስላሉ ምናምን አይደለም፣ የእውነት ማለት ነው። ያለፉበት መንገድ አለ። እንደው at least ማዕረጉን ብንተወው፣ በቤተ ክርስቲያኗ መዋቅር ውስጥ ያላቸውን ቦታ ብንተወው፣ በጠቅላይ ቤተ ክህነት ያላቸውን ቦታ ብንተወው ራሱ በልምድ እጥፍ ድርብ አድርገው ነው የሚበልጡን። ያለፉበት የህይወት መስመር አለ። ከቆሎ ተማሪነት እስከ ከተማ ነዋሪነት አይተዋል ብዙ ነገር። እሳቸው እንኳን ሲናገሩ ጸጥ ብሎ የመስማት ችግር አለ።
እንደሱ አይደለም፣ እንደሱ አይደለም፣ ጭንግፍ በቃ። ስልጣነ ጴጥሮስን ይዘው ካህናት እነሱ እንኳን እንደሱ አይደለም፣ እንደሱ ጭንግፍ። ይሄ ምን አይነት manner ነው? ይሄ ራሱ በጣም የሚያሳዝን ነገር ነው። እና ወደ ተነሳሁበት ርዕስ ልመለስ። ምንድነው እሱ ርዕስ? ከትናንት በፊት በሰራሁት ቪዲዮ ላይ ቃል ስጋ ሆነ የሚለው ንባብ ቃል ፍጡር ሆነ ተብሎ ተተርጉሞ ሰምተናል ብዬ አስባለሁ ሁላችንም። እሱም ብቻ አይደለም፣ ቃል የሆነው ሰው ነው ፍጡር ነው ተብሎ ሲጠየቅ አንድ ክርስቲያን እንዲሁ መማሩን ምናምን ተውት፣ ቃል የሆነው ሰው ነው ወይስ ፍጡር ነው ተብላችሁ ስትጠየቁ መልሳችሁ ምን መሆን አለበት ብዬ ብጠይቅ መቼስ ተራው layman እንደው አንዱ አብዱል ራሱ ተነስቶ ዛሬ አይ ሰው ነው ነው የሚለው። ቃል ፍጡር ሆነ የሚል እሳቤ በመናፍቃኑ ዘንድ ራሱ የለም። የሚገርመው ነገር እንዲህ ብሎ የካደ መናፍቅ በታሪክ ራሱ የለም። ቃል ፍጡር ሆነ ብሎ ማለት ነው። ቃል ፍጡር ሆነ ብሎ የካደ መናፍቅ እንኳን የለም በታሪክ። አይደለም የቤተ ክርስቲያን አባቶች ቃል ፍጡር ሆነ ብሎ በኩነት ደረጃ ሊናገሩለት ይቅሩና ማለት ነው። እንደው ምናልባት ኦርቶዶክስ ቤተክርስቲያን ከዶግማ ተነስታ ነው ቃላቱን የምትመሰርተው። ምን ማለት ነው? ዶግማ አለ። ያ ዶግማ ያ መሰረታዊ አስተምህሮ ወደ ቃላት ይመጣል ማለት ነው። ወደ ቃላት ይመጣል እንጂ ቃላቱ አይደለም ወደ ዶግማ የሚወስዱን። Not the other way around። ትምህርት አለ፣ የተገለጠ የእግዚአብሔር እውነት አለ። ያንን የተገለጠ የእግዚአብሔር እውነት ቃላት ይገልጹታል። ስለዚህ ቃላቱ በዶግማው ይወሰናሉ ማለት ነው። ሀሳቡ ግልጽ ነው። ቃላቱ በዶግማው ይወሰናሉ እንጂ ቃላቱ አይደለም ዶግማውን የሚወስኑት። ቃላቱ አይደለም ዶግማውን የሚወስኑት። ኦርቶዶክሳዊ ዶግማ ምንድን ነው? ቃል ስጋ ሆነ ነው። በቃ ከዚህ ውጭ ያላችሁ የምታውቁት ሌላ ወንጌል የምታነቡ ከሆነ ንገሩን። ወይም ቃል ስጋ ሆነ፣ Incarnated Logos፣ ስግው ቃል ክርስቶስ ሎጎስ። ከዚህ ውጭ ሌላ ወንጌል ካለ ለማየት እኔ ዝግጁ ነኝ። At least ቃል ፍጡር ሆነ የሚል ወንጌል ካለ ማለት ነው። ወይም እንደዛ ያለ ሐዋርያ ካለ ወይ እንደዛ ያሉ ሊቃውንት ካለ፣ ቃል ፍጡር ሆነ ያሉ ካሉ ማለት ነው። እንዲህ የሚል መጨረሻ አሳዛኝ የሆነ አገላለጽ ማለት ነው። ይህንን ነገር እየሰሙ ዝም ማለት especially ለእኔ ከባድ ነው። እኔ የተለየው ክርስቲያን ነኝ ምናምን ልላችሁ ሳይሆን በቃ አልችልም፣ እበሳጫለሁ። በተለይ ትልቅ ከምለው ሰው ስሰማ እንዲህ አይነት ነገር። ስለዚህ ዋናው ነጥብ ምንድን ነው? ቃል ስጋ ሆነ የሚለው የቤተክርስቲያን የታመነ ትምህርት ነው። አንድ ሁለተኛ፣ ከዶግማ ተነስተን ወደ ቃላት ትንተና እንሄዳለን እንጂ ቃላትን ይዘን ዶግማ አንመሰርትም፣ ዶግማ አንሰራም። ዶግማው ነው ወደ ቃላት የሚወስደን። ለምሳሌ የቃል ዶግማ ቢኖር ሆሞሲዮስ የሚለው ቃል ሄሌኒስቶች የሚጠቀሙት ነበረ። ሄሌኒስቶች መናፍቃን ናቸው፣ በአጭሩ መናፍቃን ናቸው። ይሄ ቃል በቤተ ክርስቲያን በወንጌል ውስጥ አታገኙትም። ወልድ ከአብ ጋር ሆሞሲዮስ ነው የሚል አገላለጽ በግሪኩም በምኑም ብትሄዱ አታገኙትም። አሀ ስለዚህ ስለሌለ በቃ ይህንን ቃል አንጠቀመውም ብሎ አባቶች አልተውትም። ይልቁስ ያደረጉት ምንድን ነው? ሀሳቡ ታየ፣ ከዶግማ አንጻር ታየና ቃሉ the Son is homoousios with the Father ተብሎ double consubstantiality ን ለማስረዳት መጣ ማለት ነው። ለማስረዳት መጣ። ስለዚህ ከዶግማ ወደ ቃል ነው የምንወርደው ማለት ነው። ከቃል አይደለም ወደ ዶግማ የምንሄደው። ዶግማው ደግሞ ምንድን ነው? አሁን እንዳልኳችሁ ቃል ስጋ ሆነ ነው። ቃል ስጋ ሆነ። ከዚህ ክርስቶስ ማለት ሰው የሆነ አምላክ ማለት ነው። አምላክ የተደረገ ሰው አይደለም፣ ወይም ፈጣሪ የሆነ ፍጡር አይደለም ክርስቶስ ሎቱ ስብሐት። በአንጻሩ ፍጡር የሆነ ፈጣሪም አይደለም። Okay፣ ክርስቶስ ፍጡር የሆነ ፈጣሪም አይደለም፣ ፈጣሪ የተደረገ ፍጡርም አይደለም። ታዲያ ክርስቶስ ማን ነው? ታዲያ ክርስቶስ ምንድን ነው የሚል ሀሳብ ይነሳል። እሷን የተዋህዶን ትምህርት እንዲያው በአጭሩ በአጭሩ አይተን እንትን እንላለን ማለት ነው። እንቀጥላለን። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት ማን ነው? እንደዚህ እንደዚህ ጥያቄዎች በጣም ብዙ ጊዜ ተነስተው ሊቃውንትን ብዙ ጊዜ ምላሽ ስለሰጡበት ወደዛ ሄጄ እንትን አለ ብዙ አልናገርም። ቅዱሳን አበው ግን ስለዚህ ስለመፈጠር ስላለመፈጠር ጉዳይ ምን ብለዋል የሚለውን አንድ ሁለት ነገሮች ብቻ ለማንሳት ነው ዛሬ። በመጀመሪያ ደረጃ እንዲህ አይነት ነገር ስንናገር ቃልን በመተርጎም መጀመር አለብን። ቃልን በመተርጎም መጀመር አለብን። ለምሳሌ እንደ ክርስቶስ ቃል ስጋ ሆነ የሚለውን ትተን ቃል ፍጡር ሆነ ብንል ሎቱ ስብሐት ክብር ይግባውና ምን ማለት ነው? ፍጡር ማለት ምን ማለት ነው ብለን እንመልከት እስኪ። ፍጡር ማለት በመጀመሪያ እንደው ዘፍጥረት 1:1ን ስትገልጹት የፍጡር definition ተቀምጧል እዛ ላይ ምን ተብሎ? ፍጡር ማለት ቅድምና የሌለው አስገኚ ያለው ማለት ነው። በቃ የመጀመሪያ ትርጉሙ ይሄ ነው። ፍጡር ማለት በቅድምና ያልነበረ ማለት ነው። Okay፣ በቅድምና ያልነበረ ማለት ነው። ይህንን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲናገር ቅድምና አልነበራቸውም ሰማይና ምድር ማለት ነው። የተገኙ ናቸው። በቁሙ የተገኘ ማለት ነው። ፍጡር ማለት ቅድምና የሌለው ማለት ነው። ሁለተኛ የታደሰ በሐዲስ መንፈስ በሐዲስ ሐሳብ መምጣት ማለት ነው። እሱ መፈጠር ይባላል። ለምሳሌ መዝሙረ ዳዊት 51 ላይ እኮ ልበ ንጹሐ ፍጠር ሊት ብሎ ሲናገር እግዚአብሔር ምን ብሎ ነው የሚለምነው? አቤቱ ንጹሕ ልብን ፍጠርልኝ፣ ንጹሕ ልብን ፍጠርልኝ ሲል መቼስ ከአራቱ ባህሪያት እንደ አዲስ ፍጠርልኝ ማለት አይደለም። ያለውን ልብ ማደስ፣ በአዲስ ሀሳብ ማምጣት ወይም በአዲስ ማንነት መቀረጽ ወዘተርፈ ማለት ነው። ስለዚህ ፍጡር ስንል ወይም የተፈጠረ ስንል ከነዚህ ከሁለቱ አያልፍም። በሐዲስ ኪዳንም ኤፌሶን 2:10 ላይ ብትመለከቱት ነው፣ በጣም ብዙ ቦታዎች ላይ ታገኙታላችሁ። በክርስቶስ ኢየሱስ የተፈጠረውን አዲሱን ሰው ልበሱ ይላል። የተፈጠረውን አዲሱን ሰው ልበሱ። አሁን እኔ ለምሳሌ በክርስቶስ አዲስ ፍጡር ነኝ ብል አዲስ ፍጡር ነኝ ማለት ክርስቶስ እንደገና ከአራቱ ባህሪያተ ሥጋ ከሶስቱ ባህሪያተ ነፍስ ፈጠረኝ ማለት አይደለም። እንደዛ ፈጠረኝ ማለት አይደለም። ብሉይ ሰውነቴ ግን ታድሶ በክርስቶስ እኖራለሁ፣ አዲስ ፍጡር ሆኛለሁ እላለሁ፣ ታድሻለሁ ማለት ነው። ስለዚህ በመጽሐፍ ቅዱስ አውድ መሰረት ፍጡር ማለት ካለመኖር ወደ መኖር የመጣ ማለት ነው አንደኛ። ሁለተኛ የታደሰ፣ የተለወጠ፣ የተቀየረ በክርስቶስ ያለ ማለት ነው። በክርስቶስ ያለ። ከዚህ ውጪ ፍጡር የሚለው ቃል በቅዱሳን አባቶች ቅዱስ ሄሬኔዎስን በመሰለ Adversus Haereses ወይም Against Heresies ላይ book 3 ላይ ፍጡር የሚለውን ቃል ሲተረጉም ምንድን ብሎ ነው የሚያስቀምጠው? እሱ ጭራሽ book 3 chapter 8 number 3 ላይ መጀመሪያ ያላቸው ነገሮች በሙሉ is liable to dissolution ነው የሚለው። ለመፍረስ፣ ለመበስበስ፣ ለመቀየር፣ ለመጥፋት፣ ለመለወጥ liable ናቸው፣ susceptible ናቸው ማለት ነው። Okay። ስለዚህ ፍጡር ማለት ብሎ ሲያስቀምጥ መጀመሪያ ያለው ቅድምና የሌለው ልክ እንደ መጽሐፍ ቅዱሱ ማለት ነው። ከፈጣሪ ውጪ ምንም ማድረግ የማይችል ይላል። ልብ በሉ። ከፈጣሪ ውጪ ምንም ማድረግ የማይችል፣ በራሱ ህልው ያልሆነ፣ በራሱ ህልው ያልሆነ። Okay። ስለዚህ ይሄንን ትርጉም ደግሞ እንይዛለን። አለቃ ኪዳነ ወልድ ክፍሌ ፍጡር የሚለውን ቃል ምን ብለው ነው የሚተረጉሙት? በቁሙ የተፈጠረ የተገኘ ማለት ነው ብለው ነው የሚተረጉሙት። ስለዚህ ፍጡር ከነዚህ ውጪ በመጽሐፍ ቅዱስ አውድ መሰረት ካየነው ሌላ ትርጉም የለውም። As far as I know ማለት ነው። As far as I know ፍጡር ማለት ካለመኖር ወደ መኖር የመጣ ቅድምና የሌለው አስገኚ ያለው ማለት ነው አንደኛ። ሁለተኛ የታደሰ የተለወጠ አዲስ ማንነት የያዘ ማለት ነው። ከዚህ ውጪ በቅዱሳን አበው መጽሐፍት ውስጥ ደግሞ በራሱ ህልው ያልሆነ ያለ ፈጣሪው እርዳታ ምንም ማድረግ የማይችል የሚሉ ትርጉሞችን እናገኛለን። ታዲያ ክርስቶስ በስጋው ፍጡር ስትሉ ወይም ቃል ፍጡር ሆነ ብላችሁ በድፍረት ስትናገሩ ምን እያላችሁ ነው? እንደው በአጭሩ በአጭሩ ምን እያላችሁ ነው? ፍጡር የሚለውን ቃል እስኪ ለክርስቶስ ቀጽሉና አስረዱን እስኪ። ፍጡር የሚለውን ቃል ለክርስቶስ ቀጽላችሁ አስረዱን። ምን ማለት ነው? ለክርስቶስ ቀጽላችሁ አስረዱን ማለት በስጋው ፍጡር ሲባል፣ ለምሳሌ በስጋው ፍጡር ሲባል እንደ መጽሐፍ ቅዱሱ አውድ ሄደን በስጋው ፍጡር ማለት ካለመኖር ወደ መኖር የመጣ፣ ቅድምና የሌለው፣ አስገኚ ያለው፣ በራሱ ህልው ያልሆነ፣ ያለ ፈጣሪው እርዳታ ምንም ማድረግ የማይችል ማለት ነውና ክርስቶስ በስጋው እነዚህ ሁሉ ነው እያልን ነው? እንደዚህ እያልን ነው? ኧረ አይደለም፣ እንደዛ እያልን አይደለም። ታዲያ ምን እያልን ነው ሲባል እንደምትሰሙት ነው። ብሎ ፍጡር ነው ፍጡር ነው ከማለት ውጭ ቃሏን ተንትኖ ቃሏን ብትን አድርጎ አስረድቶ የማለፍ በጣም ትልቅ ክፍተት፣ በጣም ትልቅ ችግር አለ ማለት ነው። በጣም ትልቅ ችግር አለ። ስለዚህ ምናልባት የሚጠቅሙን ሁለት point ኦች ላንሳ እዚህ ጋር። ታዲያ ፍጡር ማለት በመጽሐፍ ቅዱስ እይታ እንደዚህ ከሆነ ሃይማኖተ አበው እኮ ታዲያ ፍጡር የሚል ቃል እኮ አለ። ታዲያ ይህንን ቀደን እንጣለው? አባቶች የሚያስተምሩት ትምህርት እኮ ነው። እንደዚህ እንደዚህ እንደዛ የሚባል ነገር አለ። አንደኛ ነገር ቅድም እንዳልኳችሁ ከዶግማ ተነስተን ቃላትን እንወስናለን እንጂ ከቃላት ተነስተን ዶግማን አንወስንም። ልክ እነ ቀለሜ የሚያነሱት argument ታስታውሱ ከሆነ እነ ቀለሜ ምን አይነት argument ነበር የሚያነሱት? ለምሳሌ የየካቲት ኪዳነ ምሕረት ዚቅ ላይ፣ ሰዓታት ላይ ሰላም ለኪ ብሎ እመቤታችንን ሲያመሰግናት ዘእምቅድመ ዓለም ሀለወተኪ ፀሐይ ወወርኅ ኢቀደሙኪ ወመላእክተ ሰማይ ይትለአኩኪ ይላል። እና ይህንን ይዘው ይኸው ማርያም ትመለካለች ይላሉ። ልክ ናቸው። ንባቡ እኮ ይላል እኮ፣ ንባቡ አይልም አላልንም እኛም። ፀሐይ ወወርኅ ኢቀደሙኪ ይላል። አዎ ኢቀደሙኪ ይላል። ወመላእክተ ሰማይ ይትለአኩኪ ይላል። አዎ ይትለአኩኪ ይላል። ዘእምቅድመ ዓለም ሀለወተኪ ይላል። አዎ ዘእምቅድመ ዓለም ሀለወተኪ ይላል። ታዲያ ይህንን እነሱ በራሳቸው መንገድ ይተረጉሙና ይኸው ማርያም ስላሴ ናት ብለው ቁጭ ይላሉ። አይ እኛ ደግሞ እንደሱ አይደለም፣ ሀለወ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብለን እንተነትናለን፣ እናስረዳለን ማለት ነው። ከምን ተነስተን? ከዶግማው ተነስተን። ከዶግማው እንነሳና ቃሉ ምን እያለ እንደሆነ እንረዳዋለን ማለት ነው። ልክ እንደዚሁ ሁሉ ሃይማኖተ አበው ላይም አንድ ሰው ሄዶ ቃል ብድግ አድርጎ እንደ ራሱ መረዳት ልክ፣ እንደ ራሱ ሀሳብ ልክ ሲተረጉመው ቆይ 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 ዶግማ ነው የሚዳኝህ ብለህ ታስይዘዋለህ ማለት ነው። ዶግማ ነው የሚዳኝህ ብለህ ትይዘዋለህ። ምክንያቱም በንባብ በንባብ ከተሄደ የቤተክርስቲያን ጠላቶችም ልክ ናቸው ማለት ነው። ከእስላሞች ጋር ከፕሮቴስታንት ጋር ምን አለያየንና? ትርጓሜ ነው ያለያየን እኮ። ቃሉ እኮ ይላል ክርስቶስ የማቴዎስ ወንጌል 28 ላይ እነሆ ስልጣን በሰማይና በምድር ተሰጠኝ ብሏል። ከተሰጠውማ አምላክ አይደለም ማለት ነው ብሎ ሙስሊሙ መጥቶ ይከራከራል። ስለዚህ ልክ ነው ብለህ ዞር ልትል ነው ማለት ነው። እንደዚህ ከሆነ ንባብ ማስረጃ ሆኖ አይቀርብም። በመሰረቱ ትርጓሜ፣ ምስጢር እነሱ ናቸው ማስረጃ ሆኖ የሚቀርቡት። እነሱ ናቸው ማስረጃ ሆኖ የሚቀርቡት። ንባብ ማስረጃ ሆኖ ሊቀርብ አይችልም። Variant readings ም ስለሚኖሩ አንዳንዴ ዶግማ ሲኖርህ variant reading ም ቢመጣ ትዳኘዋለህ፣ መሰረት ላይ ከቆምክ ማለት ነው። ካልሆነ ግን ዝም ብሎ እንደ ነዱሽ ነው ማለት ነው የምንሄደው። ስለዚህ ፍጡር የሚለው ቃል በመጽሐፍ ቅዱስ አውድ በአባቶች መጽሐፍ እንዲህ ተቀምጧል፣ እንዲህ ታይቷል። ታዲያ እኮ ይሄ ግን ለክርስቶስም ተሰጥቷል። ይሄ ቃል እኮ ለክርስቶስ ተነግሯል የሚል ሀሳብ ያለው ሰው አለ። በጣም ብዙ እጠየቃለሁም በውስጥ በጣም እንደዚህ አይነት መሰል ጥያቄዎች ማለት ነው። ለዚህ እሱን እንድናይ ሰው ማለትስ ምን ማለት ነው የሚለውን ነገር እንይ። እንግዲህ ፍጡርና ሰውን በኋላ ወደ ሃይማኖተ አበው ስንሄድ በደንብ ስለሚጠቅመን ማለት ነው። ሰው ማለት በአጭሩ ባህሪያዊ ስም ነው። ፍጡር ስንል ሁሉንም የሚጠቀልል ነው። ሰማዩንም፣ ምድሩንም፣ ድንጋዩንም፣ ጦጣውንም፣ ዝንጀሮውንም፣ ወዘተርፈ ማለት ነው። ያንን ካለመኖር ወደ መኖር የመጣ አካልና ባህሪ ደግሞ ስም ትሰጠዋለህ። ሰው ብለህ ትሰይመዋለህ፣ ውሻ ብለህ ትሰይመዋለህ፣ ድንጋይ ብለህ ትሰይመዋለህ፣ ወዘተርፈ ማለት ነው። ወዘተርፈ። ስለዚህ ፍጡር የወል ስም ነው። የወል ስም ነው። ባህሪ ጠቋሚ ስም ነው። በቅድምና ያልነበረ ማለት ነው። ከፈጣሪ ውጪ ሁሉም ነገር ፍጡር ነው። ከፈጣሪ ውጪ ሁሉም ነገር ፍጡር ነው። ፍጡር ያልሆነ እግዚአብሔር ብቻ ነው። ፍጡር ያልሆነ ሥላሴ ብቻ ነው። እንደዚህ ስንል ምን እያልን ነው? የእነዚያ ሁሉ ህላውያት መግለጫ ስማቸው ፍጡር የሚለው ነው ማለት ነው። በቅድምና ያልነበሩ፣ አስገኚ ያላቸው፣ ቅድምና የሌላቸው ማለት ነው። በአጭሩ በቃ ይሄ ነው ትርጉሙ። ሰው ስንል ግን ካለመኖር ወደ መኖር የመጣው፣ በቅድምና ያልነበረው፣ ከተፈጠሩት መካከል አንደኛው ባህሪ ማለታችን ነው። አንደኛው አካል ማለታችን ነው። ያ ማን ይባላል? ሰው ይባላል። ውሻ ስለዚህ እንደው አንዳንድ እይታዎቻችን ይሰማሉ። ቀሲስ ወይ ገብረ ሚካኤል ይሰማሉ? ድምጽ ያለ?
አዎ ትሰማለህ፣ ትሰማለህ።
እሺ፣ ጥሩ። ድንገት እልም አለና መብራት ተቋርጬ እንዲያውም ብዬ ነው። እሺ፣ ዶግማችን ምንድን ነው? ክርስቶስ ሰው የሆነ አምላክ ነው ነው። ብዙ theological term ኦችን እያነሱ ነገሮችን ማወሳሰብ ወይ ምናምን ስለማያስፈልግ ብዬ ነው። So ሰው ማለት ካለመኖር ወደ መኖር ከመጡት ባህሪያት አንዱ የሚጠራበት ስም ነው። አንዱ የሚጠራበት ስም ነው። ስለዚህ ክርስቶስ በስጋ፣ ክርስቶስ በስጋ ተብሎ ሲነገር ምን ማለት ነው? ይህንን እንድንለይ እፈልጋለሁ። መጽሐፍ ቅዱስ በስጋ ሞተ በመንፈስ ግን ሕያው ሆነ ብሎ ይናገራል። በስጋ ሞተ በመንፈስ ግን ሕያው ሆነ። ማንን ነው? ክርስቶስ ሎጎስን ነው፣ ስግው ቃልን ማለት ነው። በስጋ ማለት የሚቻለው ሰው ስለሆነ ነው። በነገራችን ላይ በስጋ ማለት የምንችለው ሰው ስለሆነ ነው። ሰው ባይሆን በስጋ ማለት አንችልም። Okay፣ በስጋ በመለኮት ማለት የምንችለው ቃል ስጋ ስለሆነ፣ ስጋ ደግሞ በቃል ስለከበረ ማለት ነው። ስጋ ደግሞ በቃል ስለከበረ። ስለዚህ ዋናው ነጥብ ምንድን ነው? ክርስቶስ በስጋ የሚለው አገላለጽ በመጽሐፍ ቅዱስ ውስጥ አለ፣ በሃይማኖተ አበው ውስጥ አለ፣ በበዙ የአባቶች ትምህርት ውስጥ አለ። በበዙ የሃይማኖታችን አባቶች ትምህርት ውስጥ አለ። ቃል በስጋ ማለትና ክርስቶስ በስጋ ማለት በጣም ይለያያሉ። ቃል በስጋ ምንታዌ ያለው አገላለጽ ነው። ክርስቶስ በስጋ ግን ውሁድ የሆነ አገላለጽ ነው። ያው ቅድም እንዳልኩት ሊቅም ደቂቅም ስላለ እዚህ ውስጥ ለሊቁም እንዳይቀል ለጀማሪውም እንዳይከብድ በጣም ጥንቃቄ እያረኩ ስለሆነ ልብ ብላችሁ ስሙኝ። ቃል በስጋ ማለትና ክርስቶስ በስጋ ማለት ይለያያል። ቃል በስጋ ማለት የንስጥሮሳውያን አገላለጽ ነው። ሁለት ባህሪ ለማለት የሚጠቀሙበት ማለት ነው። እሱን ካስፈለጋችሁ ነፍ ማስረጃዎችን ማምጣት ይቻላል። ክርስቶስ በስጋ ማለት ግን የአባቶች የታመነ ትምህርት ነው። አሁን ክርስቶስ በስጋ ሞተ እንላለን። በስጋ ተራበ፣ በስጋ ታመመ፣ በስጋ ሞተ፣ በስጋ ተነሳ፣ ስልጣን በሰማይና በምድር ተሰጠኝ የሚለው ራሱ በነገራችን ላይ ባህሪ የትስብእት ነው። ሩቅ ነበረ፣ ሩቀ መለኮት ነበረ እና እሱ የመለኮትን ባህሪ ባህሪው ሲያደርግ ስልጣን ተሰጠው ማለት አይደለም። ተሰጠው፣ ቃልን ተዋሃደ ማለት ነው። ቃልም ስጋን አሲውም አደረገና የራሱ አደረገው፣ የራሱ አደረገው። ስለዚህ እንዲህ ብለን ስንናገር ክርስቶስ በስጋ የሚለው አገላለጽ እና ቃል በስጋ የሚለው አገላለጽ በጣም የተለያየ ነው። በጣም የተለያየ ነው። ወንድም አክሊል ላይ ለምንድን ነው እንደዚህ መሆን የፈለግኩት? አንደኛ ቆም ብሎም አላሰበበትም። እግዚአብሔር በሚያውቀው አንድ ያለው አለው፣ በቃ በዛው ሄደ። ቃል ፍጡር ሆነ ብዬ ነው የማምነው አለ። ይሄ ለእኔ it's very shocking። ቃል ፍጡር ሆነ ብሎ ማመን ምን ማለት ነው? ራሱ በቅድምና የነበረው በቅድምና እንዳልነበረ ሆነ ማለት ነው። ሁሉን ገዢው የሁሉ ተገዢ ሆነ ማለት ነው።
ፍጥረታት የሚደገፉበት እሱ የሚደገፍበት ፈጣሪ ኖረው ማለት ነው። ምን ማለት ነው? ቃል ፍጡር ሆነ ብዬ ነው የማምነው። ወንጌላዊ ዮሐንስ ታዲያ ለምን ፍጡር ሆነ ብሎ አልጻፈም? ለምን አልጻፈም እንደዛ ብሎ? ቃል ስጋ ሆነ ነው ያለው እንጂ ቃል ፍጡር ሆነ አላለም ዮሐንስ ወንጌላዊ። የአባቶች ትምህርትም ክርስቶስ በስጋ የተገለጠ አምላክ ነው እንጂ እንደው እንደዚህ አይነት አገላለጽም በጭራሽ በፍጹም አናገኝባቸውም። ኩነት የሚነገርለት ለአካልና ለባህሪ ነው ሲጀመር፣ ለአካልና ለባህሪ ጠቋሚ አይደለም። ለምሳሌ ይህንን ስል ምን ኮነ ተብሎ የሚነገርለት ባህሪ አካል ሲሆን ነው። ሰው ማለት አካልና ባህሪ ነው። ስለዚህ ወውእቱ ቃል ስጋ ኮነ ይላል። ወውእቱ ቃል ፍጡረ ኮነ አይልም። አንደኛ ለምንድን ነው የማይለው? ክርስቶስ የሆነው ሰው ነው፣ ፍጡር አይደለም። ሰው ማለት ምን ማለት ነው? ቅድም እንዳልኳችሁ ባህሪያዊ ስም ነው። ፍጡር ግን የባህሪ ጠቋሚ ነው፣ Indicator ማለት ነው። Indicator። ስለዚህ ክርስቶስ ሰው ስለሆነ በሆነው ልክ ሰው እንለዋለን እንጂ እኛ በሆነው ባህሪ ጠቋሚ ልክ ፍጡር አንለውም ክርስቶስን። እኛስ ክርስቶስን መች ፍጡር አልነው ምናምን የሚል ነገር ይመጣል። ቃልን በስጋ ፍጡር ብለህ ከፍለህ ስታበቃ እንዲህ አይነት አገላለጽ እንደው እባካችሁ ለሕሊናችሁ ተገዙ፣ ለሕሊናችሁ ታዘዙ። በእውነት በጣም በሚገርም ሁኔታ ማለት ነው። ስለዚህ በስጋ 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 እያልን ነው የምንናገረው። እንዲህ ስንል ደግሞ እያገናዘብን እያዋሃድን ነው ትላላችሁ። ጥሩ ነው። ይህን መጽሐፍትም የሚጠቀሙትም ነው። መጽሐፍት የሚጠቀሙት ነው። ምን ብለው? ክርስቶስ ብለው፣ ቃል ብለው አይደለም። ቃል ብለው አይደለም። ኩነት የሚነገርለት ግን ለማን ነው? ለባህሪ ለአካል ነው። ሲቀጥል ክርስቶስ ብለን ስንናገር ቀጥተኛ የእሱ ተጠሪ ቃል ነው። ምን ማለቴ ነው? ሁለት person ኦች አይደለም ክርስቶስ ብለን የምንናገርላቸው፣ ሁለት person ኦች ተዋህደው አይደለም። በስግው ቃል ውስጥ ያለው አንድ person ነው፣ እሱም ቃል ነው። ስጋ በቃል person ነት subsist ስላደረገ ወይም ቃል አዋህዶ የራሱ ስላደረገው የቃልን እኔነት እኔ እያለ ይናገራል እንጂ ስጋ ከቃል የተለየ እኔነት የለውም። እየሰማችሁ ነው። ስጋ ከቃል የተለየ እኔነት የለውም። ምን ማለት ነው? ይሄ ራሱ ክርስቶስ እንዲህ ነው ብላችሁ ስትናገሩ ቀጥታ የሚመለከተው መለኮትን ነው ማለት ነው። መለኮትን ነው። ለዛ ነው ሞተ ሲባል የምንደነግጠው። ፍጡር ቢሞት ምኑ ይገርማል? ድሮስ ላይ ሞት ነበር እንዴ? ፍጡር ቢሞት፣ ፈጣሪ ግን ሞተ ሲባል በጣም ነው የሚያስደነግጠው። በስመ አብ እንዴት ሲባል በስጋ ትላላችሁ ማለት ነው። ማን? ስግው ቃል። ስግው ቃል ስለምትሉ በስጋ የሚል አገላለጽ ትጠቀማላችሁ ማለት ነው። ከዚያ ውጭ ግን እንደው የመጻሕፍቱንም እንትን ትምህርት ለገዛ ፍላጎታችን ማዋል፣ እኛ የምንለውን መጽሐፍት እንዲሉ ማስገደድ እጅግ በጣም ከባድ ነገር ነው። ወደ ሃይማኖተ አበው ገብተን ብትን አድርገን እናየዋለን። እያንዳንዱን የሚነሱትን ሀሳቦች general overview ለመስጠት ያክል ብቻ ነው አሁን። ስለዚህ ክርስቶስ ስንል ዋና የሚመለከተው ማንን ነው ብለናል? ቃልን፣ መለኮትን ነው። ምክንያቱም prosopic union ወይም ይሄ ከሁለት person አንድ person ሆነ የሚል ትምህርት የለንም እኛ። ከሁለት person አንድ person ሆነ የሚል ትምህርት የለንም። በቀደሙ አባቶች ትምህርት ደጋግመን የምናገኘው ትምህርት ምንድን ነው? ለስግው ቃል person ኡ ቃል ነው በነጠላነት። ልብ ብላችሁ ስሙ። ለስግው ቃል person ኡ ቃል ነው፣ ፕሮሶፖን የሚባለው ማለት ነው። ስለዚህ hypostatic union እንደምናምነው prosopic union አናምንም እኛ። ከሁለት ለምሳሌ prosopic union በቀላሉ እንዲገባችሁ ቃል
ታላቁ፣ ምናልባት earphone አድርገህ ከሆነ የሆነ በመሀል scratch እያደረገ ነው ድምፅህ፣ ወደኛ የሚመጣው ድምፅ። ምናልባት እኔ ጋ ብቻ ከሆነ አላውቅም፣ ግን መሀል ላይ stuck የሚያደርግ ድምፅ አለ።
Earphone እንኳን አላደረኩም። ሌሎቻችሁም ጋር እንደዚህ ነው?
አይ፣ ለእኔ በደንብ ይሰማኛል። ለእኔ ይሰማኛል።
Okay፣ earphone አላደረኩም እኔ ብዬ ነው። Okay እሺ።
እሺ ይሰማል ብለዋል። Comment አጥፉ። እሺ comment አትክፈቱ፣ moderator ኦች comment አትክፈቱ። ስለዚህ ክርስቶስ ብለን ስንናገር ቀጥተኛ ተጠሪው ማን ነዋል? ቃል ነው። Prosopic union ማለት ለማይገባን ሰዎች፣ እንደኔ ላለን ደካማ ሰዎች ከሁለት person አንድ person መሆን ማለት ነው። ይሄስ ማለት ምን ማለት ነው ከተባለ ደግሞ ቃል ስጋ ሲሆን የሆነ በህይወት ያለ የሚሄድ ሰውዬ ላይ አይደለም መጥቶ ያደረው። ቃል ስጋ ሲሆን በህይወት ያለ የሚንቀሳቀስ፣ የሚበላ፣ የሚጠጣ፣ የሚራመድ ሰው አይደለም መጥቶ እየተዋሃደው። እንደዛ ከሆነ prosopic union ይባላል ማለት ነው። ልክ ንስጥሮስ የሚያስተምረው ትምህርት ማለት ነው። Prosopic union ንስጥሮስ ምንድን ነው የሚያምነው? ድንግል ማርያም ወላዲተ ሰብእ እንጂ ወላዲተ አምላክ አይደለችም ነው አይደለም? ምን ማለት ነው ይሄ ከተባለ ማርያም ኢየሱስ የሚባል ሰው ወለደች አለ ላቲ ስብሐት። እንግዲህ የሆነ ሰው ወለደች፣ እዛ ሰው ላይ መጥቶ አካላዊ ቃል አደረበት አለ። አደረበትና ከዛ ንስጥሮስ በነገራችን ላይ ሲናገር ትደነግጣላችሁ፣ ራሱ አገላለጹ ማለት ነው። በን እንዴት እንደሚጠቀማት አንድ ክርስቶስ ነው ያለው፣ አንድ የአብ ልጅ ነው ያለው እያለ ሲናገር ማለት ነው። በንስጥሮስ አገላለጽ ትደነግጣላችሁ። ይሄንን ምናልባት ነገ ብትን አድርገን ደግሞ የንስጥሮስን ነገር እናየው ይሆናል። ግን prosopic union ማለት ባጭሩ ይሄ ነው። ከሁለት person አንድ person ማለት ነው። የሆነ የሚሄድ ሰውዬ ላይ ክርስቶስ መጥቶ አደረ ብሎ እኛ እንደዛ አናምንም። እኛ እንደዛ አናምንም። በቅድምና የነበረው የአካላዊ ቃል ከድንግል ማርያም ስጋን ፈጥሮ ከመቅጽበተ ዓይን ተዋህደው ነው። በመፍጠሩና በመዋሃዱ መካከል ምንም አይነት የጊዜ ልዩነት የለም። ምንም አይነት ማለት ነው። ምንም አይነት የጊዜ ልዩነት የለም። ፈጠረ፣ ተዋሃደ፣ ፈጠረው፣ ተዋህደው። ያ ስጋ ሰው ሆኖ አድጎ ከዚያ በኋላ አይደለም ቃል እየተዋሃደው። ቃል ከተዋሃደው በኋላ ግን ስጋ ያድጋል፣ ባህሪውን ስለማይለውጥ ማለት ነው። ያ ስጋ ምንም እንኳ ቃል ቢዋሃደውም ዕለቱን ልወለድ አይልም። 9 ወር ልክ እንደ ሰዎች ይጠብቃል። ያ ስጋ ምንም እንኳን ቃል የራሱ ቢያደርገውም አልጠማም አይልም፣ አልጠማም አይልም። ባህሪውን ስለማይለውጥ ይጠማል። ይህ ስጋ ምንም እንኳን ቃል የራሱ ቢያደርገውም ቀስ በቀስ አላድግም፣ በአንድ ጊዜ 30 ዓመት እንዲሆነኝ ነው የምፈልገው አላለም። አንድ ቀን፣ 2 ቀን፣ 3 ቀን ተብሎ 30 ቀን፣ 30 ዓመት ተባለለት ማለት ነው። 30 ዓመት ለማን? ለዚያ ቃል፣ ለዚያ person። ያ person ማን ነው? ቃል ነው። በነገራችን ላይ ቃል ነው። በክርስቶስ በስግው ቃል ሁለት person የለም። Prosopic union የለም። ያለው አንድ person ነው፣ እሱም ቃል ነው። ስጋ በቃል subsist ስላደረገ፣ ስጋ በቃል ገንዘብ ስለከበረ የቃልን person ወስዶ እኔ እያለ ይናገራል። ለምሳሌ አብርሃም ሳይወለድ እኔ አለሁ አለ የዮሐንስ ወንጌል ምዕራፍ 8 ላይ። አብርሃም ሳይወለድ እኔ አለሁ አለ። ይሄ ክርስቶስ 40 ዓመት ሳይሞላህ አንተ እንዴት አድርገህ ነው አብርሃም ሳይወለድ እኔ አለሁ የምትለው ብለው ጠየቁት አይሁዳውያን። በጣም በሚገርም ሁኔታ ማለት ነው። አይሁዳውያን ምን ብለው ጠየቁት? አብርሃም ሳይወለድ እኔ አለሁ ሲል እንዴት አንተ 40 ዓመት ሳይሞላህ እንዴት አብርሃም ሳይወለድ እኔ አለሁ ትላለህ ሲሉት የክርስቶስ መልስ ምን ነበረ? የክርስቶስ መልስ ምን ነበረ? ሐዋርያት አበውስ እንዴት አድርገው አስተማሩት? ይሄንን እነዚህ ነገሮች መረዳት፣ እነዚህ ነገሮች ጠይቆ አውቆ መርምሮ መገንዘብ ያስፈልጋል። በነገራችን ላይ ማወቅ ለኦርቶዶክሳዊነት መሰረት አይደለም፣ መኖር ነው መሰረቱ። ቅድምም እንዳልኩት ማለት ነው። እውቀትን መሰረት አድርገን ደግሞ ሌላ ታሪክ ውስጥ እንዳንገባ ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ቁጥር 30 ላይ መጥምቀ መለኮት ቅዱስ ዮሐንስ እንዲህ ብሎ ይናገራል። መጥምቀ መለኮት ቅዱስ ዮሐንስ ምን ብሎ ይናገራል? እነሆ አንድ ሰው ከእኔ በኋላ ይመጣል አለ። አንድ ሰው ነው የሚለው፣ በነገራችን ላይ አንድ ቃል እኮ አይደለም የሚለው፣ አንድ ሰው፣ አንድ ሰው ከእኔ በኋላ ይመጣል። ያንኑ ሰው ደግሞ መልሶ ከእኔም በፊት ነበርና ከእኔ ይልቅ የከበረ ሆኗል ብዬ ስለ እሱ ያልሁት ይህ ነው ይላል።
ተመልከቱ፣ አንድ ሰው ብሎ ተናገረ። አንድ ቃል እኮ አይደለም የሚለው፣ ለይቶት ነው። አሁን እዚህ ጋር ሰው የሚለው ቃልን ለይቶት ነው? አይደለም፣ አይደለም፣ አይደለም። አንድ ሰው ከእኔ በኋላ ይመጣል ካለ በኋላ ከእኔም በፊት ነበር፣ ያንኑ ሰው ማለት ነው። ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው ብሎ ይናገራል። ቅዱስ ጎርጎርዮስ ዘእንዚናዙ ምንድን ብሎ ይናገራል? ይሄን ማን ነው? ቅዱስ ጎርጎርዮስ ገባሬ መንክራት ይሄንን ልጅን ህብስት አበርክቶ ሲያበላ፣ በባህር ላይ ሲራመድ፣ ሙት ሲያነሳ ብታየው የእግዚአብሔር ልጅ ብቻ እንዳይመስልህ። ይህንን ልጅን ሲራብ ብታየው፣ ሲጠማ ብታየው፣ ሲደክም ብታየው የሰው ልጅ ብቻ እንዳይመስልህ። Double consubstantiality ማለት ይሄ ነው። አምላክ ወሰብእ ማለት ይሄ ነው። ብቸኛው የሐዲስ ኪዳን መካከለኛ ማለት ይሄ ነው። ክርስቶስ ሰው የሆነ አምላክ ነው። ፍጹም ሰው የሆነ ፍጹም አምላክ ነው። ሰውም አምላክም የሚለው አገላለጽ በነገራችን ላይ misinterpret ለመደረግ በጣም ግልጽ ነው። ሰውም አምላክም ማለት ወደ prosopic union የሚነዳ፣ በኋላም ደግሞ አንዳንድ ችግሮችን ይዞ የሚመጣ ስለሆነ አበው የሚመርጡት አገላለጽ ምንድን ነው? በስጋ የተገለጠ የእግዚአብሔር ልጅ፣ አለቀ። በስጋ የተገለጠ የእግዚአብሔር ልጅ። ስለዚህ ይሄ ሰው ሰው ተብሎ የሚነገረው ክርስቶስ አብርሃም ሳይወለድ የነበረ ነው። በስጋማ ቅዱስ ዮሐንስ ይበልጠዋል እኮ። ቅዱስ ዮሐንስ 6 ወር ቀድሞ ነው የተጸነሰው ከጌታ አይደለ? 6 ወር ይቀድመዋል ዮሐንስ። አንድ ሰው ከእኔ በኋላ ይመጣል ካለ በኋላ ከእኔም በፊት ነበርና ታዲያ ለምን ይለዋል ከተባለ ያ ስጋ በቃል ስለከበረ ቀዳማዊ ስለሆነ ነው። አብርሃም ሳይወለድ እኔ ያለሁ የሚለውም እንደዚሁ ነው። በቃል ፕሮሶፖን subsist ስላደረገ፣ የቃልን ባህሪ ባህሪው ስላደረገ ይህንን ነገር ይናገራል ማለት ነው። ቃልስ ሰው ተባለ። ይሄው አንድ ሰው ተባለ። አንድ ሰው ተባለ። አንድ ሰው ተባለ። ስለዚህ በቅዱሳን መጻሕፍት ውስጥ የምናገኛቸውን ንባባት ይዞ መሮጥ፣ ለራስ ፍላጎት ማዋል በጣም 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 ጥንቃቄ የሚፈልግ ነገር ነው። በጣም ጥንቃቄ የሚፈልግ ነገር ነው። ክርስቶስ እኛ የሆነውን ስለሆነ እኛ በሆነው ልክ ሰው እንለዋለን እንጂ የእኛን በቅድምና አለመኖር፣ በፈጣሪያችን ላይ ጥገኛ መሆን፣ በራሳችን ሕልው አለመሆንን እነዚህን ሁሉ በሚገልጡ ቃላት ፍጡር አንለውም ክርስቶስን። በስጋውም በለው በእጁም በለው በምኑም በለው ክርስቶስን ቃል ሰው ስለሆነ ፍጡር ሆነ ብሎ ማስተማር አይደለም ማሰብ ራሱ በጣም ከባድ ነው። ማሰብ ራሱ። ከዚህ ቀጥዬ ሃይማኖት አበው ልግለጥላችሁና አንድ ሁለት ንባባትን ብቻ እንይ። አንድ ሁለት ንባባትን ብቻ እንይ። ከዚሁ ጋር ተያይዞ ምናልባት አንዳንድ ኦርቶዶክሳውያን ወይ ወንድሞች የምታነሱት ጥያቄ አለ። እሱም ጥያቄ ምንድን ነው? ፍጡር ካላልንማ ውላጤ ነው የሚል ማለት ነው። እኛ ደግሞ ውላጤን አንቀበልም። ውላጤን አንቀበልም። ውላጤ ማለት ምን ማለት ነው? አካልን ባህሪን ሟጥጦ መተው ማለት ነው። አካልን ባህሪን ሟጥጦ መተው ማለት ለምሳሌ የሎጥ ሚስት ወደ ኋላዋ ዞር ብላ ስታይ የጨው አምድ ሆነች ይላል። ይሄ ቃል ስጋ ሆነ ካለው ጋር በንባብ ደረጃ ተመሳሳይ ናቸው። በትርጉም ደረጃ ግን ፈጽሞ አይገናኙም። ፈጽሞ አይገናኙም። ምንም ማለት ነው አይገናኙም። ቃል ስጋ ሆነ ሌላ፣ የሎጥ ሚስት የጨው አምድ ሆነች ሌላ። ያነኛ ውላጤ፣ ይሄንኛው ተዋህዶ። ንባብ ይዛችሁ አትሮጡ የምንለው ለዚህ ነው። ይሄው ማስረጃ ብሎ መጽሐፍ ግልጥ፣ ይሄው ወውእቱ አሐዱ ባሕቲቱ ይላል። ምን አይነት ነገር ነው? እሱ ቃል ምን ማለት ነው? እሱን መተንተን እሱን ማስረዳት ነው የሚጠበቅብን እንጂ ንባብ ላይ መሰረት ማድረግ ኦርቶዶክሳዊነት አይደለም። ኦርቶዶክሳዊነት አይደለም። ቅዱስ አትናቴዎስ ምንድን ብሎ ይናገራል? በዚህ በሃይማኖት አበው ምዕራፍ 23 ቁጥር 4 ላይ አንደኛው የእግዚአብሔር ልጅ ነውና፣ አንደኛው የእግዚአብሔር ልጅ ነውና እንሰግድለታለን፣ ምክንያቱም ከእግዚአብሔር እየተገኘ አምላክ ነው። ሌላኛው ደግሞ ከድንግል ማርያም የተገኘ ሩቅ ብእሲ ነውና አንሰግድለትም የሚሉ አሉ። አንሰግድለትም የሚሉ አሉ። እስመ ውእቱ ኢኮነ ወልደ እግዚአብሔር በጸጋ ከመ ወልደ እጓለ እመሕያው፣ እንደ አዳም እንደኛ ማለት ነው። እግዚአብሔር ክርስቶስ የእግዚአብሔር ልጅ ሲባል እኛ የእግዚአብሔር ልጆች እንደምንባለው አይደለም። የእሱ ባህሪያዊ ነው። ባህሪያዊ ነው ማለት ለምሳሌ ላስረዳችሁ። እናንተ ልጅ ትወልዳላችሁ አይደለ? ልጅ ትወልዳላችሁ። ልጃችሁ ከእናንተ ሲወለድ እናንተ የምትሆኑትን ነው የሚሆነው። እናንተ የሆናችሁትን ነው የሚሆነው። ከእናንተ ተከፍሎ ስለተወለደ ከባህሪያችሁ ዝቅ አትሉም። ወይም መጀመሪያ ሳትወልዱ ሙሉ ሰው ነበራችሁ። አንድ ስትወልዱ የሆነ percent ዝቅ፣ ሁለት ስትወልዱ የሆነ percent ዝቅ እያለ አይሄድም። የባህሪ ልጅ ማለት ልክ እንደዚያ ነው። ከባህሪ የማያጎድል ማለት ነው። ተከፍሎ ሲገኝ በሚገኘውም ባስገኘውም ላይ ምንም አይነት ጉድለት፣ ምንም አይነት ሕጸጽ የሌለበት ማለት ነው። የማይቀሙት ማለት ነው። እናንተ ለምሳሌ እንደው ምሳሌ ዘይሐጽጽ ነው። ልጃችሁን ከወለዳችሁ በኋላ ዝንጀሮ ማድረግ አትችሉም፣ ወይ ውሻ ማድረግ አትችሉም። ባህሪ ሊቀሙት የማይቻል ነገር ስለሆነ ማለት ነው። ሊቀማ የማይቻል ነገር ስለሆነ፣ የጸጋ ልጅ ግን የሚቀማ ነው። ስጦታ ነዋ። ስጦታ ነው። ለምሳሌ የሆነ ውሻ ብታገኙና እንደ ልጃችሁ አድርጋችሁ ብታሳድጉት፣ እንደ ልጃችሁ አድርጋችሁ ብታሳድጉት፣ ለልጅ የሚገባውን ሁሉ እየሰጣችሁ ብታሳድጉት እንደ ልጃችሁ ነው እንጂ የባህሪ ልጃችሁ አይሆንም። ስለዚህ የባህሪ ልጅ የጸጋ ልጅ ሲባል ልዩነቱን እንደዚህ አድርጋችሁ ተረዱት። ሊቀማ የማይቻልና ሊቀማ የሚቻል ማለት ነው በአጭሩ በአጭሩ። ስለዚህ ክርስቶስን ሁለት አድርገው ስለሚይዙት፣ ክርስቶስን ሁለት አድርገው ስለሚይዙት የሩቅ ብእሲ ስጋ ነውና አንሰግድም ይላሉ። ለክርስቶስ ፍጡር ስጋ ስለሆነ አንሰግድም ይላሉ ይላል። Okay፣ ቪዲዮዋን ልክፈታትና እችን መጀመሪያ ላነብላችሁ። አንድ መጠቆሚያ ነገር ያስፈልገኛል። ሃይማኖተ አበው ይኸውና ምዕራፍ 23 ከቁጥር 18 ጀምሮ፣ ቦ ዘይቤ እስመ ሥጋሁ ለእግዚእነ እምሰማይ፣ የክርስቶስ ስጋው ያልተፈጠረ ነው የሚል፣ ማለትም ከሰማይ ነው የሚል፣ ወአኮ ውእቱ እማርያም ድንግል፣ ከቅድስት ድንግል ማርያም አልተገኘም የሚል፣ ማለት አልተፈጠረም የሚል፣ አው ዘይቤ ተመይጠ መለኮት ለከዊነ ትስብእት፣ መለኮት ስጋ ወደ መሆን ተለወጠ የሚል። ተመልከቱ፣ መለኮት ስጋ ሆነ ሲል ቅድም ልክ የሎጥ ሚስት የጨው አምድ ሆነች እንደሚለው አድርጎ የሚተረጉም፣ አው ተቶስሐ ምስሌሁ፣ በቶሳሄ አንድ ሆነ የሚል፣ እንደ ማርና እንደ ወተት ተቀላቀለ የሚል፣ ተለወጠ የሚል፣ እነዚህን ሁሉ ያወግዝና ምን ይላል? በመለኮቱ ታመመ ሞተ የሚል አለ። አው ዘይቤ ለሥጋ እግዚእነ ኢይሰግድ ሎቱ፣ ጌታ ለተዋህደው ስጋ አልሰግድም የሚል፣ አልሰግድም የሚል፣ እስመ ሥጋ ሰብእ ባሕቲቱ ውእቱ፣ የሩቅ ብእሲ ስጋ ነውና ብሎ፣ ቦ እስመ ሥጋ ሰብእ ውእቱ፣ ስጋ ሩቅ ብእሲ ነውና ብሎ አልሰግድም የሚል፣ ሩቅ ብእሲ ነውና ብሎ አልሰግድም የሚል ለክርስቶስ፣ ክርስቶስ ለነሳው ለዚያ ማለት ነው። ወኢይቤ እሰግድ ሎቱ እስመ ሥጋሁ ለእግዚእነ አምላክ ውእቱ፣ የጌታ የአምላካችን ስጋ ነውና ብሎ፣ ቦ የአምላክ ስጋ ነውና ብሎ እሰግድለታለሁ የማይል፣ ወለእለሰ ይብሉ ከመዝ ታወግዞሙ ቅድስት ቤተ ክርስቲያን፣ እንዲህ የሚሉትን ሰዎች ቤተ ክርስቲያን ታወግዛቸዋለች ይላል። ታወግዛቸዋለች። እኛም እኛ ካስተማርናችሁ ውጭ፣ okay፣ እኛም እንደ ቅዱስ ጳውሎስ ተባብረን ከዚህ ሁሉ የተለየ የሚያስተምር ቢኖር የተወገዘ ይሁን ብለን እኛም ከሐዋርያት ጋር ተባብረን እናወግዛለን ይላል ማለት ነው። ይህንን የሚለው ማን ነው? ቅዱስ አትናቴዎስ። ቅዱስ አትናቴዎስ። ቅዱስ አትናቴዎስ።
13 እልመስጧግያ የሚባል ሐዋርያት ያስተማሩት ትምህርት አለ። እልመስጧግያ ማለት እንግዲህ ምን እንደሆነ የምታውቁ በደንብ ታውቁታላችሁ። ምዕራፍ 3 ላይ እንደው ምን እንደሚል አንዲት ነገር ባሳያችሁ ደስ ይለኛል። ምዕራፍ 3፣ እሺ። ወለብሰ ሥጋ ዘይማስን ዘኢይትረከብ ወኢይማስን፣ የማይመረመር በሕማም በሞት የማይለወጥ እሱ በሕማም በሞት ይለወጥ የነበረ ስጋን ተዋሃደ አለ። ልብ ብላችሁ ስሙ። የማይመረመር በሕማም በሞት የማይለወጥ እሱ ዘውእቱ ቃል በሕማም በሞት ይለወጥ የነበረ ስጋን ተዋሃደ። ይሄ ስጋ እንግዲህ ቃል ስጋ ከመሆኑ በፊት ስጋ ምንድን ነው? የሚለወጥ ነው፣ የሚጠፋ ነው ማለት ነው። ቅዱስ ሄሬኔዎስ እንደነገረን ቅድም። ቃል ደግሞ የማይለወጥ ነው፣ የማያልፍ ነው። ለስጋ መዋቲ ረሰዮ ዘኢይማስን፣ ረሰዮ ማለት አደረገው እንደማለት ነው። ይፈርስ ይበሰብስ የነበረ ስጋን የማይፈርስ የማይበሰብስ አደረገው አለ። ግሩም ነው። ይፈርስ ይበሰብስ የነበረ ስጋን የማይፈርስ የማይበሰብስ አደረገው። ወበእንተዝ አስተርአየ በስጋ መዋቲ አዳም ዘለብሶ፣ ይህን ለማድረግ በተዋህደው በመዋቲ በአዳም ስጋ ታየ። አርአያ ዘኢይማስን ዘቦቱ በአርአያ ዘይማስን ሞተ። በሕማም በሞት የማይለወጥ ባህሪ ያለው ቃል በሚለወጥ ስጋ ባህሪ ሞተ። ሞተ። ማን ነው ይሄ? ክርስቶስ። ማን ነው ሞተ የሚባልለት? ስግው ቃል። በምን ሞተ? በተዋህደው ስጋ። በተዋህደው ስጋ። Point ኤ ምንድናት? ስጋ ይለወጥ ነበር አይደለ? በዚህ ንባብ መሰረት ስጋ ይለወጥ ነበር። ስጋ የሚጠፋ ነበር። ቃል ከተዋህደው በኋላ ግን የማይለወጥ ነው፣ የማይበሰብስ የማይፈርስ ነው፣ የማይፈርስ ነው። ስለዚህ መጀመሪያ የሚለወጥ ከነበረ በኋላ የማይለወጥ ከሆነ፣ መጀመሪያ የሚበሰብስ ከነበረ በኋላ የማይበሰብስ ከሆነ ውላጤ ነው ማለት ነው። ይሄ ተለወጠ ሊባል ነው አይደለም፣ ውላጤ አይደለም። ይሄ ከበረ ነው የሚባለው፣ መክበር ነው። ውላጤ ቅድም እንዳልኳችሁ ለባህሪ ለአካል የሚነገር ነው። ባህርየ ሰብ ፈልሶ ባህርየ መለኮት አልሆነም። ባህርየ መለኮት ፈልሶ ባህርየ ሰብ አልሆነም። ነገር ግን ቃል ሰው በመሆኑ፣ ቃል ስጋ በመሆኑ ስጋ ንዴት ጠፍቶለታል። ንዴት ስጋ ጠፍቶለታል። ሕይወት የማይሰጥ ተራ የነበረው ስጋ ሕይወት የሚሰጥ የአምላክ ስጋ ሆኗል። በአንድ ቦታ ይወሰን የነበረ ስጋ በቃል ተዋህዶ ምክንያት በሁሉ የሚመላ ሆኗል። ይሄ ውላጤ አይደለም። Okay፣ ውላጤ አይደለም። ይሄ መለወጥ ሌላ ጉዳይ ነው። ማገናዘብ ማዋሃድ ሌላ ጉዳይ ነው ማለት ነው። ቅድም እንዳነበብነው የክርስቶስ ማነው ክርስቶስ የነሳው ስጋ ከሰማይ ነው ማለት የሚያስወግዝ ነው። Okay፣ ክርስቶስ የነሳው ስጋ ከሰማይ ነው ማለት የሚያስወግዝ ነው። ከተዋህዶ በኋላ ግን የክርስቶስ ስጋ ሰማያዊ ነው ማለት የሚያስመሰግን የሚያስወድስ የቅዱሳን ትምህርት ነው። የቅዱሳን ትምህርት ነው። ቅድመ ተዋህዶ ስጋ ሟች ፈራሽ በስባሽ ነው ማለት የሚያስመሰግን ትምህርት ነው። ድህረ ተዋህዶ ስጋ ሟች ፈራሽ በስባሽ ነው ማለት የሚያስነቅፍ የሚያስወግዝ ትምህርት ነው። ውላጤን መረዳት አለባችሁ። ቅድመ ተዋህዶን መረዳት አለባችሁ። ድህረ ተዋህዶ መረዳት አለባችሁ። ዝም ብሎ ቅድመ ተዋህዶ የሚነገርለትን ነገር በሙሉ ለስጋ ሙጥጥ አድርጎ አምጥቶ ድህረ ተዋህዶ ለክርስቶስ መቀጸል ማለት ተዋህዶ ውሸት ነው፣ እንደ ንስጥሮስ አደረ በብእሲ ነው ማለት ነው። ልክ እንደ ንስጥሮስ። ከዚሁ ጋር ተያይዞ አንድ ቪዲዮ ባሳያችሁ ደስ ይለኛል እና ከዚያ እሱ ደግሞ ምን አይነት ችግር ይዞ ይመጣል የሚለውን ነገር ማለት ነው። እንትናን ታውቋቸዋላችሁ ብዬ አስባለሁ። ማን ነው ስሙ? አባ መዓዛ፣ አባ መዓዛ፣ አባ መዓዛ ክርስቶስ ነው። ማን ነው ስማቸው? እሳቸውን ታውቋቸዋላችሁ አይደለም?
እዚህ ያላችሁ እስኪ ናቲ ታውቂያቸዋለሽ? አባ መዓዛ ክርስቶስ ዋሽንግተን የነበሩት።
አላውቃቸው።
Okay እሺ፣ ቀሲስ ቂሮስ ያውቋቸዋል ብዬ አስባለሁ አባ መዓዛን።
አዎ፣ በትምህርታቸው አውቃቸዋለሁ።
እሳቸው ክፍል ሁለት ክፍል ትምህርት አላቸው። ሁለት ክፍል ትምህርት ነገረ ክርስቶስ ብለው ያስተማሩት ትምህርት አለና ክፍል 1 ደቂቃ 20 ከ18 እስከ 32፣ ቆይ አንዴ search ላድርግና ላሰማችሁ ምን አይነት ትምህርት እንደሚያስተምሩ ማለት ነው። ከዛ ቤተክርስቲያን እንዴት አድርጋ አውግዛ እንደለየቻቸው ደግሞ እናየዋለን። እሺ፣ አባ መዓዛ ክርስቶስ። እሺ፣ ሰው ስሙን ይሸከመዋል። ከዚያ በኋላ እና ተናገር ሲባል ደግሞ ያው ሌላ ችግር ይገባል ማለት ነው። እሺ።
በስመ አብ ወወልድ።
ይሰማል አይደለ ድምፁ?
ሰው ነው ብሎ የሚያምን ሰው እንዲህ ያለ ጥያቄ ኢየሱስ ክርስቶስን እንደማያውቁ የቁ ኢየሱስ ክርስቶስን አያውቁምና ማለት ነው። አስታውሉልኝ፣ እዛ ጋር ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው አልን አይደል? እሺ፣ እንደው እናንተ ስታስቡት ኢየሱስ አማላጅ ነው ተማላጅ ነው በሚለው ላይ ይሄንን ብትጠቀሙት ምን አድርጋችሁ ነው የምትመልሱት? ተማላጅ ነው ብላችሁ ነው የምትመልሱት? እንዲህ ነዋ ግራ ሲያጋቡን የኖሩት። ይኸው እናንተም እኮ የመለሳችሁት ነገር አሁን እዛ ጋር ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ያለው አይደለም እንዴ? እስቲ ይሄ ንባብ ምንድን ነው የሚያሳየው? አምላክነቱን ብቻ ነው የሚያሳየው?
Okay፣ የሰውየውን ንግግር እንደሰማ ነው ክርስቶስ ለምሳሌ ፍጹም አምላክ ፍጹም ሰው በሚለው ንግግሩ ውስጥ ምንድን ነው የምትረዱት? አማላጅ ነው ወይስ ተማላጅ የሚለውን ጥያቄ ጠየቋቸው እና ምዕመናኑ የዋህ ናቸው መለሱ። ተማላጅ ነው የምትሉኝ እናንተ። የእሳቸው እምነት ደግሞ ምንድን ነው? በስጋው ያማልዳል፣ በመለኮቱ ምልጃ ይቀበላል ነው። ልክ አሁን ቤተ አንድ ሰው አሉ እንደዚህ የሚያምኑ አሁንም ድረስ ያሉ ማለት ነው፣ ያልተወገዙ፣ ያው የምታውቁ ታውቋቸዋላችሁ። በስጋው ተነሽ ነው፣ በመለኮቱ አስነሽ ነው። በስጋው አማላጅ ነው፣ በመለኮቱ ተማላጅ ነው። በስጋው መስዋዕት ነው፣ በመለኮቱ መስዋዕት የሚቀበል ነው እያሉ እንዲህ አይነት ወደ አማላጅ ተማላጅ ክርስቶስን duality ያለበት ሁለትነት ያለበት አድርገው የሚያስቀምጡ አሉ። አድርገው የሚያስቀምጡ ይሄንን በአባቶች ትምህርት እናየዋለን። ግን መጀመሪያ ይሄ ሰው ምንፍቅናውን ከየት እንዳገኘ ብናየው ጥሩ ይመስለኛል። በጣም ጥሩ ይመስለኛል። የንስጥሮስ እና ትምህርቱ የሚል መጽሐፍ አለ። ልክፈተውና እሱን አሳያችኋለሁ። ቀጥታ ከንስጥሮስ quote እንዳደረጉት ማለት ነው። ቀጥታ ከንስጥሮስ ቀጥታ ይሄን ትምህርት ችግር የለበትም ሲሉ ነበር ወንድሞቻችን። ችግር የለበትም ይሄ ትምህርት በቃ ንጹህ ከንጹህ ምንጭ እየተቀዳ ነው አይነት ነገር ማለት ነው። ከንጹህ ምንጭ ቢቀዳ የሊቃውንቱ ጉባኤ እንዴት አድርጎ ነው አውግዞ የሚለየው? አጉልን ያውቃለሁ ማለት ካልሆነ በስተቀር ማለት ነው። እሺ፣ ኔስቶሪዮስ and his teaching የምትከታተሉ ሰዎች ብትከታተሉ ጥሩ ይመስለኛል። ይሄንን እሺ፣ where's my pen? ይሄውና God the Word and the man, God the Word and the man in whom he came to be are not numerically two ይላል። አሁን የተዋህዶን የሚገልጥ ነው የሚመስለው። God the Word ማለት ቃል እግዚአብሔር እና the man ሰው ማለት ያ Word መጥቶ assume ያደረገው ሰው፣ okay፣ numerically ሁለት አይደሉም፣ ወይም በቁጥር ሁለት አይደሉም። For the person of both was one in dignity and honor፣ የሁለቱም person አንድ ነው በክብርም በአምልኮም። Worshipped by all creation፣ in no way and at no time divided by difference of purpose and will። በፈቃድም ይሁን በግብር ሁለቱ person አይለያዩም አለ፣ አይለያዩም። The unity of nature is not divided. The ousia, the nature that are divided. Okay፣ የተዋሃዱት ባህሪያት ይከፈላሉ እንጂ nature ኡ አይከፈልም አለ። The ousia ማለት essence እንደማለት ስለሆነ this division consists not in the abolition of the union but the idea of the flesh and the Godhead። ከዛ ቀጠለና ምን አለ? Christ is indivisible in his being Christ። ክርስቶስ በክርስቶስነቱ የማይከፈል ነው አለ። But he is twofold in his being God and his being man። ነገር ግን እግዚአብሔርም እንደመሆኑ ሰውም እንደመሆኑ ግን twofold ነው አለ። ሁለትነት አለው አለ። ሁለትነት አለው። በልጅነቱ single ነው ወይም ነጠላ ነው። ነገር ግን assume ባደረገውና assume በተደረገው መካከል፣ በተዋሃደውና ባዋሃደው መካከል ሁለት አለ ይላል። ሁለትነት አለ ይላል። He is different in the nature of manhood and Godhead። በሰውነቱና በመለኮትነቱ okay ምንድነው አለ? Different ነው አለ። For we know not two Christs or two sons or only begotten or lords, not one and another son, not a first and a new only begotten, not a first and second Christ, but one and the same who is seen in the created and uncreated nature። ቁም ነገሩ እዚህ ጋር ነው። ተመልከቱ። እኛ ሁለት ክርስቶስ አናውቅም አለ። ሁለት ወልድ አናውቅም አለ። ሁለት ልጆች አናቅም፣ ሁለት ጌቶች አናቅም። እንዲህ እንዲህ እያለ መጣና but one and the same፣ አንድ ብቻ እናውቃለን። Who is seen in the created and the uncreated nature፣ በተፈጠረውና ባልተፈጠረው የታየ የተገለጠ አንድ ክርስቶስ አለን ይላል። አንድ ክርስቶስ አለን። አሁን ይሄንን ንስጥሮስ ነው ሳልል ባነብላችሁ ቃለ ሕይወት ያሰማል የምትሉ ሰዎች አትጠፉም። እግዚአብሔር በሚያውቀው ማለት ነው። ቃለ ሕይወት ያሰማል የምትሉ ሰዎች አትጠፉም። He who is one in himself twofold in nature፣ እሱ አንድ ነው፣ በባህሪ ግን ሁለት ነው። እነዛ ሁለት ባህሪያት ምንድን ናቸው? የምታዩት በጣም በሚገርም ሁኔታ ማለት ነው። ቀጥታ ከንስጥሮስ ሰው እንዴት ቀጥታ ከንስጥሮስ quote አድርጎ ሊያመጣ ይችላል? እንደውም Bazaar of Heraclides የሚባል መጽሐፍ አለው። ንስጥሮስ ራሱ ነው የጻፈው ተብሎ የሚታመንበት መጽሐፍ ነው። Survive ያደረገ ጽሁፍ የለውም። እንደዛ እንደዛ ሲባል ትሰሙ ይሆናል። ግን ንስጥሮስ ጽፏል። Scholar ኦች በሙሉ ይህንን የምታዩትን መጽሐፍ፣ አንዴ ቆይ load ያርግና፣ Bazaar of Heraclides የሚባል መጽሐፍ ንስጥሮስ እንደጻፈው ነው የሚታመነው። Okay, let me go to page 1 and show you this. ይኸው ኒስቶሪያስ፣ ጸሐፊው ራሱ ንስጥሮስ ነው። The Bazaar of Heraclides፣ ይሄ የእሱ መጽሐፍ ነው። Page 43 ላይ እንሄድና እኔ እስኪ page 43 ጀምሮ እስከ 44 ምን እንደሚል እናየዋለን ማለት ነው። How then፣ ይሄንን ኮፒ ስላደረኩት ነው። How then can we understand this to be one son? ይህንን ታዲያ እንዴት አንድ ልጅ ብለን እንረዳዋለን? Christ to be another son፣ ክርስቶስን ደግሞ ሌላ ሰው እንዴት እንለዋለን? The one that is man only፣ ሰው ብቻ ነው የምንለው? For he Christ አለ keeps the equality of honor of sonship in the image of him who you deny to have been sent and to have dwelt amongst us ያለ ይናገራል። በጣም በጣም በሚገርም ሁኔታ ይሄ ንስጥሮስ ምንድን ብሎ ነው የሚያምነው? God the Word, and he knows nothing of any word or any only begotten Son of God apart from God the Word, but him only the same with his flesh። ማለት ስጋ ከመለኮት መለኮት ከስጋ ባህሪያዊ ሱታፌ የላቸውም ይላል። በቃ የላቸውም። Page 86 ላይ ሄዳችሁ ብትመለከቱት ይሄንን ሰው ቀጥታ ቀጥታ ንስጥሮስን ነው quote ሲያደርግ የምታዩት።
ቀጥታ ማለት ነው። ቀጥታ ይሄ ሰው ክርስቶስ አንድ አካል ነው ለማለት አንደበቱ ይከፈታል። አንድ ባህሪ ነው ማለት ግን አይችልም፣ አይችልም። ለምሳሌ ቆይ እችን ነገር ላሰማችሁ፣ እችን ነገር ላሰማችሁ። 22።
እናንተስ አንዱን መርጣችሁ ነው የምትመልሱት ወይስ ሁለቱንም የምትመልሱት? እንዴት አድርጋችሁ ነው የምትመልሱት? ዛሬው ለእኔ ነው የምትመልሱት ወይስ ድሮንም እንደዛ ትሉ ነበር? አስተውሉ። ትክክለኛ መልስ ይሆናል ብላችሁ የምትገምቱት የትኛው ነው? የትኛው ነው? ልብ አድርግ። በአንደበትህ ፍጹም አምላክ ፍጹም ሰው እያልክ ከነዚህ ሁለት ምርጫዎች አንዱን ብቻ የምትመርጥ ከሆነ ምን ይወጣል? ምንድን ነው የሚሆነው? አፈረስከው እኮ አንዱን ብቻ የምትመርጥ ከሆነ። ምክንያቱም በአንደበትህ ፍጹም አምላክ ፍጹም ሰው ትላለህ። ምርጫው ደግሞ የቀረበ አማላጅ ነው ወይስ ተማላጅ ነው የሚል ነው፣ አይደለም እንዴ? ከዛ ውስጥ አንዱን ብቻ አይ ተማላጅ ነው ብለህ ብትመልሰው የትኛውን ነው ያፈረስከው? እስኪ ንገረኝ፣ የትኛውን ነው ያፈረስከው? ምኑ ነው የሚፈርሰው? አይ ተማላጅ ብቻ ነው ብለህ ብትመልስ ምንድን ነው የሚፈርሰው? ፍጹም ሰው መሆኑ ይቀራል፣ ይፈርሳል።
አዎ፣ እየሰማችሁ ነው ብዬ አስባለሁ። እኒህ ሰው ክርስቶስ ፍጹም ሰው ነው ሲባል አማላጅ ብለው ነው የሚተረጉሙት። ሰው ስለሆነ ያማልዳል፣ አማላጅ። ስለዚህ አንድ ፕሮቴስታንት መጥቶ ክርስቶስ ያማልዳል ሲለኝ፣ አዎ እኔም እኮ ክርስቶስ ፍጹም ሰው ነው ስለምል ችግር የለውም normal ነው ልል ነው ማለት ነው። ስለዚህ አንድ ሙስሊም መጥቶ ክርስቶስ እኮ ፍጡር ነው ቢለኝ፣ አዎ እውነትህን ነው፣ ሰው ስለሆነ ፍጡር ነው፣ ስለዚህ normal ነው ልለው ነው ማለት ነው። ኧረ አስተውሉ። እንዲህ አይነት ትምህርት ቤተክርስቲያን የላትም ፈጽሞ ማለት ነው። ከዛ በስጋ አማላጅ በመለኮቱ ተማላጅ እንደዚህ አይነት ትምህርት ከፍሎ ነጥሎ ገንጥሎ መረዳት ማለት ነው። ከፍሎ ነጥሎ ገንጥሎ መረዳት። ጸሎተ ሃይማኖት ጸሎት ሊባል የማይገባውም ጸሎት ነው እኮ ነው የሚሉት እነዚህ ጭራሽ። እኒህ ሰው ጸሎተ ሃይማኖት ጸሎት መባል አይገባውም ነው የሚሉት። በጣም የሚገርም ነገር፣ በጣም የሚገርም ማለት ነው። Restriction okay። ቪዲዮ ላጥፋለት መሰለኝ። እሰማለሁ እሰማለሁ።
አዎ ትሰማለህ፣ ትሰማለህ።
Restrict አረገህ እያለ ነው እዚህ ጋር እና እሺ፣ ዝም ብዬ በድምፅ አጫውተዋለሁ እንትኑን ቪዲዮን ትሰሙታላችሁ። እኒህ ሰው ደቂቃ 46 ክፍል 1 ላይ ማለት ነው ከሰከንድ 37 እስከ 42 ሙሉ ብትሰሙት ጥሩ ነው። እኔ point point ቷን ብቻ ስለያዝኳት ነው። ምን ይላሉ? በስጋ ፍጡር ካልን በመለኮት ግን ፍጡር አንልም ይላሉ። በመለኮት ግን ፍጡር አንልም ይላሉ። ስለዚህ በስጋው ሲሉ ስጋውን እያሉ ነው፣ በመለኮቱ ሲሉ መለኮቱን እያሉ ነው። ይሄ ሰው ከፍለው ነው የሚናገሩት። ከፍለው ቀጠል አድርገው ደግሞ እዛው ደቂቃ 47 ላይ እስከ 48 በመለኮቱ እናቱ አይደለችም በማለት ለድንግል ማርያም ይናገራሉ። አስቡት፣ በመለኮቱ ድንግል ማርያም እናቱ አይደለችም። ይሄ ሰው ሊወግዝ አይገባም ማለት ራሱ አያስወግዝም? አያስወግዝም? በጣም የሚገርም ማለት ነው። ጭራሽ ደቂቃ 40 እስከ 41 ላይ ካያችሁት ከአብ ጋር የሚተካከል የሚለው ስህተት ነው ይላል። ስህተት ነው በቃ ጭራሽ መተካከል እንደዚህ አይደለም ይላል። በመጨረሻ ደቂቃ 1 11ኛው ደቂቃ ላይ ደግሞ ይኸው ስጋን ነስቶ ማነው ስጋን ፈጥሮ ተዋሃደ ያልነውን አየን ብለው የማይገናኝ ነገር ሲያወሩ ይደመጣሉ። የማይገናኝ ነገር ማለት ነው። የማይገናኝ ነገር። ስለዚህ ይሄንን የማሳያችሁ ለምንድን ነው? በስጋ ፍጡር ብሎ አንድ ሰው ሲያብራራ ያስወግዛል፣ ያስወግዛል።
የሊቃውንት ጉባኤ ቆይ አላወገዘም። መች ተወገዙ? በስጋ ፍጡር በማለታቸው አይደለም የተወገዙት የሚል ወንድሞች አሉ። በሚገርም ሁኔታ ማለት ነው። ድብን ተደርገው ነው እንጂ የሚወገዙት፣ ድብን ተደርገው። እሺ፣ አንዴ ቪዲዮ ላብራ ከይቅርታ ጋር። እሺ፣ ሐራ ዘተዋሕዶ ክርስቶስ በስጋው ፍጡር ነው ያሉት አባ መዓዛ ክርስቶስ በየነ ክህነታቸው ተያዘ፣ ከማንኛውም አገልግሎት ታገዱ ይላል። ይሄ ከ7 ዓመት በፊት ነው ትምህርታቸው። ትምህርታቸው ወደ ሊቃውንት ጉባኤ ተመራ። በአካል ቀርበው አቋማቸውን አስረዱ። አሁን እንዳልነው ሁለትነት ያለው በጣም በቃ የሚያስጠላ አይነት ነገረ ክርስቶስ present አደረጉ። በነገረ ማርያምና በክብረ ቅዱሳን ላይ ኑፋቄ የተገኘባቸው ምስጢረ ተዋህዶን በማፋለስ ይላል። ምስጢረ ተዋህዶን በማፋለስ ክርስቶስ በስጋው ፍጡር ነው በማለት የሚያስተምሩት ቆሞስ አባ መዓዛ በየነ ስልጣነ ክህነታቸው እንዲያዝና ከማንኛውም አገልግሎት እንዲታገዱ የቅዱስ ሲኖዶስ ምልአተ ጉባኤ የወሰነ ሲሆን ስሁት አስተምህሯቸውን የሚያሳዩ ሁሉም ማስረጃዎች በሊቃውንት ጉባኤ ተመርምረው እንዲቀርቡለት ትእዛዝ ሰጠ ይላል። ትእዛዝ ሰጠ። ይመርመር ማለቱ ቃሉ በቀጥታ ስህተት እንዳልሆነ ያሳያል። ስልጣነ ክህነታቸው መያዙ ያብራሩበት መንገድ ስህተት መሆኑን ያሳያል። Okay። ለዚያ ነው ቃል ላይ መሰረት አታርጉ፣ ማስረጃ ስትባሉ ቃል ብላችሁ አትጥቀሱ የሚባለው ለዚህ ነው። Okay። በስጋው ፍጡር ስላሉ አይደለም እየተወገዙት። ጭራሽ እኮ ወንድማችን ምንድነው ያለን? ሲኖዶሱ ይሄን ካወገዘማ በጣም ከባድ ነው። ምኑን ሲኖዶስ ሆነው አይነት ነገር ማለት ነው። ጭራሽ ገና እንደ ውዳሴ ማርያም ሳንደግም ሲኖዶሱን መምራት የሚያምረን ሰዎች አለን። በጣም ራሳችንን ቆልለን ከማሰባችን የተነሳ ማለት ነው። ቆልለን ከማሰባችን የተነሳ። ስለዚህ በስጋ ፍጡር ዝም ብለህ አንደበት እንዳመጣልህ ዘንጥለህ የምትናገረው ንግግር አይደለም። ዝም ብሎ እንዳመጣልህ የምትናገረው ንግግር አይደለም። አዋህደህ አገናዝበህ ለክርስቶስ ወይስ ነጥለህ ገንጥለህ ለክርስቶስ ወይስ ቃል ፍጡር ሆነ እያልክ? እኔ በጣም የሚደንቅ፣ I was shocked። በቃ በጣም ሙሉ ቪዲዮውን ባሰማችሁ በጣም ነው የምትደነግጡት። በጣም አንዴ ብቻ አይደለም ወንድማችን አክሊል ቃል ፍጡር ሆነ የሚለውን ያለው አንዴ ብቻ አይደለም። እኔ እንኳን ማስታውሰው አራት ጊዜ ብሏል። አራት ጊዜ ማለት ነው። ቃል ፍጡር ሆነ። እንዲህ አይነት ትምህርት አለው በጌታ ስም? እንዲህ አይነት ኦርቶዶክሳዊነት አለ? እንዴት እንደምንረዳው ራሱ በጣም ነው የሚገርመው። እና ንባቡን ባንቆነጻጽለው አንድ፣ ሁለተኛ ንባቡን ማስረጃ አድርገን ባንጠቅሰው፣ ማስረጃችን ትርጓሜው ምስጢሩ ነው። ትርጓሜው ምስጢሩ ነው ማስረጃ። ንባቡማ ይላል እነ ቀለሜስ እንዲህ ይላል እያሉ አንድ የሚከራከር፣ ፕሮቴስታንቱ ሙስሊሙ እንዲህ ይላል እያለ አንድ የሚከራከረው ንባብ እንዴት ማስረጃ አድርገህ ትጠቅሳለህ brother? ስለዚህ እንዲህ አይነት ለጆሮ የሚጸኑ ንግግሮች፣ ለጆሮ የሚከብዱ ንግግሮች አሉ። የሊቃውንት ጉባኤ ይሄንን ሰው ያወገዘው ሃይማኖተ አበውን ስለማያውቅ አይደለም፣ ግዕዝ ስለማያውቁ አይደለም፣ ወይም በቴዎሎጂ ስላላለፉ አይደለም። እውነቱን ለመናገር እንደው በዚህ የሚሰማኝ ልናገርና ሰው ቴዎሎጂ ሲማርና በጉባኤ ቤት ሲማር በጣም የተለያየ ነው። አመክንዮ ልንገራችሁ ለምን እንደዚህ እንደምል። በጉባኤ ቤት ሲማር ሰው ሕይወቱን ይኖረዋል። ይራባል፣ ይጠማል፣ ይደክማል፣ ይተክዛል፣ ይወጣል፣ ይወርዳል፣ ብዙ ስቃዩን ያያል። ምስጢር እንዲገለጥለት ማለት ነው። ከክርስቶስ ከመከራው ይሳተፋል። ቅዱስ ጳውሎስ እንደተናገረ በስጋው መከራን እየተቀበለ ክርስቶስን ይለብሳል። በዚያ ላይ በግዕዝ ነው ትምህርቱ። ግዕዝ ከሰባቱ መሰረታዊ የመጽሐፍ ቅዱስ ቋንቋዎች አንዱ ነው።
ቀደምት ጥንታዊ ነው። ብዙ manuscripts ያሉት በግዕዝ ነው። ስለዚህ ያንን ቋንቋውን ስለሚያውቅ ምስጢሩን ጠንቅቆ ዘይቤውን ጠብቆ ንባቦችን እየተረጎመ እየተረዳ ሕይወቱን እያረመ ይመጣል ማለት ነው። የእኛ ሀገር ቴዎሎጂ በጣም የሚያስቀውን part ልንገራችሁ። Syriac Malankara Church ለምሳሌ የህንድ ኦርቶዶክስ ማለት ነው። ወደ theology school ለመግባት ያለባቸው ስቃይ ሲነግሯችሁ ትገረማላችሁ። መምህር ኃይሌ የሚባሉ የምታውቋቸው ካላችሁ እዛ ሄደው early church history አጥንተዋል። ቴዎሎጂ ማለት ነው። ማስተርስ አላቸው። PhD ያቸውንም ሳይቀጥሉ አይቀሩም። እና እዛ ቴዎሎጂ ለመግባት ህንዳውያን የሚያልፉበትን እሳቸው ስፖንሰር ተደርገው ስለሄዱ በ scholarship ነው የሄዱት። እና እዛ ህንዳዊ ሆኖ ያንን theology school ለመግባት ያለውን ስቃይ ሲነግሯችሁ በጣም ነው የምትገረሙት። Criteria ው መጀመሪያ ቢያንስ አንድ ማስተርስ ያለው ይላል፣ በዓለማዊ ትምህርት ማለት ነው። ከዚያ እሱን ይዛችሁ የማጣሪያ ፈተና አለ፣ ፈተና ትፈተናላችሁ። Theology school join ከማድረጋችሁ በፊት ብትመረቁ ልትመደቡ የምትችሉበት ቦታ ላይ ሄዳችሁ በሊቀ ጳጳሱ ስር 6 ወር ትፈተናላችሁ። ትህትናችሁ፣ ትዕግስታችሁ፣ መታዘዛችሁ፣ እውቀታችሁ ይለካል። ከ6 ወር በኋላ እንደገና ለዋናው ፈተና ትመጣላችሁ። አልፎ ነው ሰው እዛ theology school የሚገባው። ህይወቱ ታርሞ፣ አንደበቱ ተገትቶ፣ ትህትናን፣ ትዕግስትን፣ ፍቅርን፣ መታዘዝን ይህን ሁሉ ተምሮ theology school ይገባል። እዛ ሲገባ ማወቁ ትዕቢት ሳይሆን ትህትና ነው የሚሆንለት፣ ቀድሞ ታሽቶ ስለሄደ። የእኛ ሀገር ቴዎሎጂስ ማትሪክ ሲቀርብን እኮ ነው ቴዎሎጂ የምንገባው አይደል እንዴ? በጣም በሚገርም ሁኔታ ማለት ወደ ቴዎሎጂ ፍላጎቱ ኖሯቸው በዓለማዊም በቤተ ክህነቱም ገፍተውበት ግን appeal to authority የሚያነሳ ሰው ሲመጣ እስኪ ቴዎሎጂንም ልየው ብለው የሚማሩ አባቶች አሉ። ፍጹማን ሊቃውንት ማለት ነው። ፍጹማን ሊቃውንት እንደና አባ ገብረ ክርስቶስ አይነት ፍጹማን ሊቃውንት አሉ። በቅኔው ጎዳና በመጽሐፉ ትርጓሜ በምኑ የሄዱ
ኔትወርክ ይስተካከልና እሰጣለሁ ሀሳብ። በጣም በጣም የምፈልገው ነገር ስለሆነ ችግር የለውም እሰጣለሁ። አንድ ጊዜ ኔትወርክ ላስተካክል።
Okay፣ እሺ፣ ጥሩ።
እኔ መቀጠል እችላለሁ።
I think ቀሲስ ወደ ቤት ገብተዋል። ቀሲስ?
አዎ።
እሺ፣ ቀጥሉ እንግዲህ። እሺ።
እሺ፣ እንግዲህ የተወሰኑ ነጥቦች ላንሳ። ያው ብዙ ነገሮችም እየተዳሰሱ ስለሆነ የመጀመሪያው ይሄ two person አይባልም የሚለው ላይ ምናልባት አንተም ብታብራራው ብዬ የማስበው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ የከበረ ይባላል ብዙ ጊዜና ማይባልም ከሆነ የሚባል ከሆነ በምን መልኩ እንደሚባል እዚህ ጋር ትንሽ ብታብራራው ለእኛም ትምህርት ስለሚሆንልን ማለት ነው። አንደኛው። ሁለተኛው ደግሞ አባ መዓዛ ያነሱት ላይ እውነት ነው። በጣም አስተምህሯቸው በጣም ስሜት የሚነካ ነው። በተለይ ቪዲዮዎቻቸው ቤተክርስቲያኒቱን አገልግሎቶቿን ሙልጭ አድርጎ የሚሰድብ ነው። እውነት ለመናገር ተግሳጽ ሕይወት ላይ ነው እንጂ የእውቀት ክፍተት ላይ ተግሳጽ ሆን ተብሎ ሲሰራ ወይም ተመክሮ አልመለስ ሲል ነው እንጂ ሰው ከፍሎ ነው ከእውቀት የሚያውቀውና የማዋረድ ስራ ነው እውነት ቤተክርስቲያኒቱና አገልጋዮቿን በጠቅላላ። እና እንደው ደርሰው እሳቸው ብቻ ይሄ ነገር እንዳወቁት ያው ሉተርም እንደዛ ነው እኮ ሲነሳ አነሳሱ በቃ ድንገት ከ600 ዓመት በፊት እንደው ቤተክርስቲያኒቱ ለ1600 ወይም ለ1400 ዓመት እና ከዚያ በላይ ክርስቶስ እንደተዋት እና እሱ ድንገት መጥቶ ሊያድናት ሊታደጋት እንደተነሳ አድርጎ ነበር ራሱን ሲያቀርብ የነበረው። እና የመጀመሪያው ትዕቢት ሌላውን እንደዚያ ማድረግ አይልም። ቅዱስ ጳውሎስ ሲናገር ለልጁ ለጢሞቴዎስ ሲናገር ምንድን ነው ያለው? ሽማግሌዎችን እንደ አባቶች፣ ባልቴቶችን እንደ እናቶች፣ ጎበዞችን እንደ ወንድሞች፣ ቆነጃጅቱን እንደ እህቶች አርገህ ተቀበል ነው። እና እንዲህ አይነት ቤተክርስቲያን የመጣችበት ትልቅ ጉዳይ ካለ ክፍተቶች፣ በሌሎችም ትምህርታቸው እንደዛ ነው። አዋራጅ ነው፣ ዝም ብሎ ራስን የሚያገን ነው።
ከዚያ በመለስ ደግሞ በተለይ ጸሎተ ሃይማኖት ላይ ያቀረቧቸው ጉዳዮች አሉ። አንደኛ ከፋፍለውታል እሳቸው ከተዋህዶ በፊት ያለ ጸሎት፣ ከተዋህዶ በኋላ ያለ ጸሎት ብለው፣ ግን ከተዋህዶ በፊት ያለ ጸሎት ብለው የከፈሉት ውስጥ ክርስቶስ ብሎ ስሙን ያነሳል። በነገራችን ላይ እኔ በዚህ ረገድ እንደው ከቻልክ አሁንም ምላሽ ብትሰጠው፣ ካልሆነ ደግሞ እንደው ጥናትም እንድታደርግበት የሁሉም የቤት ስራ እንዲሆን የምለው ምንድን ነው፣ ጸሎተ ሃይማኖት ብዙ ጊዜ ሲተረጎም የማየው ዘተወልደ ወአኮ ዘተገብረ ይሄ የሚለው የተወለደ እንጂ ያልተፈጠረ የሚለውን ብዙ ሰው ከአሪዮስ ትምህርት አንጻር ነው ሊተረጉሙ የሚፈልገው። ግን አባቶች አሪዮስን በወቅቱ ምላሽ ሰጥተው አሳፍረው እሱን ካወገዙት በኋላ ነው ትምህርተ ሃይማኖቱን የደረሱትና የተወለደ እንጂ ያልተፈጠረ የሚለው አሪዮስ ካነሳው አንጻር ለመለኮቱ ብቻ ነው ወይ ሊጠና ይፈልጋል። በደንብ ልናየው ያስፈልገናል። ከአሪዮስ አስተምህሮ አንጻር ነው እንደዛ የታየው የሚለው በደንብ ቢታይ የሚል ሀሳብ አለኝ እኔ። ሌላኛው ደግሞ ምንድነው፣ ቤተ ክርስቲያኒቱ አሁን አሁን ላይ እንደው በጉባኤ ቤት የሚነሱ ትምህርቶች አሉ። በጉባኤ የሚነሱ በጉባኤ ቤት ብዙ ፍጭት ሊኖር ይችላል። ትምህርት ቤት theology school ኦች ውስጥም ብዙ ፍጭት ሊነሳ ይችላል። ምክንያቱም ተማሪ ነው ያለው፣ ውጪ ሲወጣ ተጠያቂ ነው፣ ሊጠየቅ ነው። ስለዚህ እዚያው መፋጨት አለበትና አንድም ደግሞ መምህርም እዛ አለና ምላሽ ሰጪም እዛ አለና ምንም አይነት ጥያቄ ቢነሳ ምንም አልነበረም። አሁን እንዲህ አይነት platform ኦች ላይ አይተን ከሆነ ከቅርብ ጊዜ ወዲህ በምዕመን ደረጃ ያልተሰሙ ለሰው እንግዳ ያልሆኑ ያጨቃጨቁን እኮ ለዚያ ነው። እንኳን በምስጢርና በሀሳብ ሳንግባባባቸው ቀርቶ ይቅርና በቃል ብቻ እንኳን እንግዳ የሆኑ ለሕዝቡ እንዴት ነው መነገር ያለባቸው? እንዴት ነው ለሰው ሊደርሱ የሚገባቸው የሚለው ነገር ላይ ጥንቃቄ መደረግ አለበት። እኔ አሁን ቃል በስጋው ፍጡር ነው እኔ ፈጽሞ እኔ አሁን ሰምቼ አላውቅም። አሁን ነው የምንሰማው። በቤተ ክርስቲያን ውስጥም ሆነን በ theology school ውስጥም ስናልፍ እንደዛ ነው የምንሰማው። ያው theology school ላይ ላነሳኸው ደግሞ ምንድን ነው እንግዲህ በዚያ ውስጥ አለፍ ያለው ቤተ ክርስቲያኒቱ እጅግም ያተረፈችበትም ነው የተጎዳችበትም ነው። ግን ትምህርት ቤት ትምህርት ቤት ነው። በየጊዜው የሚጎድለውን እያሟላህ ነው የምታስቀጥለው እንጂ ያው በትምህርት ቤት ደረጃ ስናይ የአንጾኪያው ትምህርት ቤትም የእስክንድሪያውም ትምህርት ቤት ምን እንዳመጣ ቤተክርስቲያን ላይ ይታወቃል። ለምሳሌ እነ መምህር ዘበነ ለማንም ብናያቸው የቴዎሎጂ ውጤቶች ናቸው። እነ ፕሮፌሰር ሉሌ መላኩንም ነፍሳቸውን ይማርና ብናይ ከዛ በፊት የነበሩ እጅግ ትልልቅ ሰዎች ለቤተ ክርስቲያኒቱም ለሀገርም ትልቅ ስራ የሰሩ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት አሉ። አሁንም ደግሞ ያሉ በማስተማርም ደረጃ እጅግ አንቱ የተባሉ ትልልቅ ሰዎች አሉ። ግን አሁን አንዳንድ ጊዜ በተለይ medium of communication ኑ እንግሊዝኛ ነው። ከዛ አንጻር assignment ህንም የቤት ስራህንም ምንም ስትሰራ በተለይ የእንግሊዝኛው መጽሐፍ ነው በአብዛኛው የምጠቀመው። የእንግሊዝኛው መጽሐፍ ደግሞ ምናልባት በተለይ በፊት ላይ አላቅም ምን ያህል መጽሐፍት እንዳሉ፣ በአብዛኛው ጸሐፊያኑ ያው international ስለሆነ አካዳሚ ስለሆነ የፕሮቴስታንቱም የካቶሊኩም ይኖራል እና እዚያ ውስጥ ደግሞ ያሉትን መጽሐፍት የምትፈልጋቸውን ነገሮች አንጥረህ ለመውሰድ ከቤተ ክርስቲያንህ ጋር የማይገቡትን ደግሞ ለመመለስ ቅድም እንደተባለው background ህ ጠንካራ ሲሆን ይመረጣል። ያው ምናልባት የበሰለ ትምህርት ጠንከር ያለ ትምህርት የጀመርከው ከቴዎሎጂ ከሆነ ከባድ ነው የሚሆነው እና እንደው በሰንበት ትምህርት ቤት ደረጃም ቀላል ሚና የሌላቸው እጅግ በጣም በደንብ የሚያስተምሩ ሰንበት ትምህርት ቤቶች አሉ። አሁን እኔ በማውቃቸው አሁን ገነተ ጽጌ አራዳ ቅዱስ ጊዮርጊስን ብናይ የሚገርም ትምህርት ነው የሚያስተምረው። እውነት ለመናገር ያዘጋጃቸውን መጽሐፍቶች እንኳን ብናይ እጅግ ድንቅ ትምህርት ያስተምራል። ብዙ ሰዎች አውጥተዋል። ብዙ መምህራንም አላቸው። እና ምስካየ ኅዙናንም ራሱ ተምሮ ማስተማርን ብናይ ሌሎቹም አሁን ላይ ያሉት ሰንበት ትምህርት ቤቶች በደንብ ቤተ መጻሕፍት ራሱ በተደራጀ መልኩ ያላቸው አሉ እና እውነት ለመማር ከተፈለገ በተለይ ከኋላ በገባንባቸው ትምህርቶች ሁሉ background ኣችን መሰረታችን የጠራ ከሆነ እዚያ ላይ ደግሞ ቅንዓትም ካለ ማለት ቤተክርስቲያን ማስቀደም ሁልጊዜም ቢሆን የሆነ ጉዳይ ልቤ ውስጥ ያለን ጥያቄ ቲክቶክ ላይ አይደለም መምጣት ያለብኝ እና ከሰው ጋር አይደለም discuss የማደርገው። ልቤ ውስጥ ያለውን ጥያቄ መምህራን ጋር ነው መውሰድ ያለብኝ። መምህራን ምን ይላሉ እስኪመለስ ድረስ፣ የጠራ ነገር እስካገኘ ድረስ። ግን የሆነ ሰውዬ የሆነ መጽሐፍ ላይ እንዲህ ብሎ ስላወጣ እና እሱ የኦርቶዶክስ ሰው ስለሆነ ብዬ ግለሰባዊ ሀሳቦችን ማነሳ ከሆነ አስቸጋሪ ነው። ባለፈው እንደውም ወንድሞች ጥሩ አድርገው ሲነጋገሩ ሰምቻለሁ። ለምሳሌ እመቤታችን ቅድስት ድንግል ማርያም ሜሎስ መሰለኝ ከዛኛው ቤት ይህን ጥያቄ ያነሳው ምን የሚል ሀሳብ አንስቶ ነበር? ቅዱስ ዮሐንስ አፈወርቅ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ገሰጻት ብሎ አንስቷል ብሎ አንስቶ ነበር። ግን በወቅቱ ወንድሞች የመለሱለት መልስ ምንድን ነው? ትልልቅ ልሂቃን ቢሆኑም infallible አይደሉም። ስለዚህ እንደ አስተያየት ሊቃውንት የሚሰጡትን አስተያየት ይዘን ቋሚ doctrine ልናደርግ አንችልም። ግን ሁሉም ተባብረው ለምሳሌ ምስጢረ ጥምቀት ላይ ማን ምን አለ ብንል ሁሉም አንድ አይነት ትምህርት ነው ያስተማሩት። ምስጢረ ቅዱስ ቁርባን ላይ ሁሉም አንድ አይነት ትምህርት ነው ያስተማሩት። ስለዚህ ከዚህ አንጻር ነገሮችን ነው ማየት ያለብን። ግላዊ ጉዳዮች ላይ infallible አይደሉም የግል አስተያየት አድርገን ልንወስድ እንችላለን ብለዋል። ልክ እንደዚሁም በተለይ ወደ ቲክቶኩ መጥተው ወንድሞች ስለ ጥምቀትም ክርስቶስ ያዳነው ዓለምን ሁሉ ነው። ብዙ ርዕሶች አሉ የተነሱ በሰሞኑ የሚነሱ እንዲህ አይነት ጉዳዮችን ሲያነሱ ልክ ቅዱስ ዮሐንስ አፈወርቅን እንኳን በግሉ ብቻውን infallible አይደለም ተባብረው ያስተማሩትን ትምህርት ነው ምን ይዘው እንደተባለው የአንድ ሰው የሁለት ሰው መጽሐፍ አንብበ የሆነ መረጃ የሚመስል ወይም የሆነ የቤተክርስቲያን መምህር የሚባል ሰው ያነሳውን ሀሳብ አንስተህ ጥሩ ግብአት ነው፣ የቤተክርስቲያን ሰው ነው አይናቅም። ያንን ግን ወደ ቲክቶክ ከማምጣት ይልቅ ወደ መምህራን መውሰድ፣ እዛው መፋጨት፣ እዚያው መብሰል፣ የብዙዎችን እይታ ማየት፣ አድሮ ማየት ቢለመድ መልካም ነውና ከዚህ አንጻር ቢታይ ይላለሁኝ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ቀሲስ፣ ቃለ ሕይወት ያሰማልን። ድል በድል አለ ይሰማል። Okay፣ ድል በድል የተሰማው አይደለም መሰለኝ፣ ቀይ እያበራ ነው ኔትወርኩ።
ወይ ታላቁ ወይ እሰማለሁ። አሁን እንትን አልኩኝ ጠጋ ልበል ብዬ እኮ ነው ወደ ኔትወርኩና እሱን እንትን እያልኩ አይ ከተሰማ በቃ እስኪ ልሞክር የተወሰነ ነገር።
ይሰማል። ይሰማል ይሰማል።
አሪፍ በቃ አይ ትልቁ ነገሩን ቀሲስ አንስተውታል። ቀሲስዬ እንግዲህ ይፍቱኝ ይባርኩኝ ጥብቅ ይስጡኝ ብያለሁ። ክህነቶትን ይጠብቅልኝ ብያለሁ ቀሲስዬ።
እግዚአብሔር ባርክ፣ እግዚአብሔር ይፍታ።
አሜን። እሺ አሜን። ቀሲስ እንዳሉት ነው። አሜን አሜን አሜን። ዋናው ትልቁ ነገሩ ምንድን ነው? እንዲህ አይነት ነገሮች ተደጋጋሚ ሲመጡ በነገሮች ሁሉ ለእያንዳንዱ መቼም ለሚነሱ ነገሮች መልስ መስጠት፣ ያን ነገር እንዲታረም ማድረግ በወቅቱ ከስር ከስር ተችሎ ቢሆን ኑሮ ጥሩ ነበር። ትልቁ ችግር የተፈጠረው ምንድን ነው? እቺ በውስጥ ትፈታ እንዲህ ትባል እንዲህ ትባል ስትባል የተለየ ሌላ ችግር ያለ የሚመስል እንዳይታይ የሚፈለግ ነገር ያለ የሚመስል ነገር ተፈጠረና አንዳንድ ወንድሞቻችንን አይ እንዲያውም ይህን ሲነኩት እንደ ጀግና መቆጠር በቃ ይሄ የማይነካ ነገር በቃ ደፈሩት ነኩት አይነት ነገር ሲሰጥ ወደዛ system ውስጥ የተገባ ይመስለኛል። የሆነ ሆኖ ቅድም ታላቁ አንተ እንዳልከው ነው። በመጽሐፍ ውስጥ የተጻፉ አሉ፣ በቃል ደግሞ የምንቀበላቸው ደግሞ አሉ። እነሱን የትርጓሜ ቤት ሄደን ነው የምናገኛቸው በአብዛኛው። በተለይ ደግሞ እንዲያም ሲሆን ደግሞ ለትርጓሜው እናደላለን። አንድ ቃል ብዙ ነገሮችንን ትርጉም ሊሰጥ የሚችል እንደሆነ በመጽሐፍ ቅዱስ ውስጥ በብዙ መልኩ ስለምናገኝ ማለት ነው። ሌላም አይደለም። በነገራችን ላይ ፍጡርና ፈጣሪ የሚለውን ነገር እንደው አናንሳ እያልን ነው እንጂ እኔ አሁን ይህንን ነገር ደግሞ እንኳ ተነስቶ ውይይት ይደረግበታል ተብሎ ቢባል ማነሳቸው ጥያቄዎች ይኖራሉ። አንድ ሶስት አራት ጥያቄዎችን አነሳለሁ ብያለሁ ለራሳችን ወንድሞች። ምክንያቱም እዚያ ላይ ያለውን ቃልስ እንዴት ሊፈቱት ይችላሉ? እሺ ያንንስ ቃል በቃል መቼም ቅዱስ ቄርሎስ ታዎድሪጦስ ለሚለው መናፍቅ እንዲህ ብሎ አለለት እንዲህ ብሎ ለማለት ፈልጎ ነው የሚል ያቺ ጥቅስ ተነሳች። እሺ እንደዛው አይነት ግን ተመሳሳይ ጥቅስ ግን ደግሞ በጣም ሌላ፣ በቃ በጣም ሌላ፣ በጣም የምንወደው፣ በጣም እንደው ትርጓሜውን አይደለም እንደው የጸሎት መጽሐፉንን እንደው እለት በእለት እንኳ እያነበብንበት በረከት የምናገኝበት ሰው ደግሞ እንደዚህ ብሏል እና ይህንንስ እንዴት ታዩታላችሁ ብዬ መጠየቅ እፈልጋለሁ። ምናልባት ያንን ጥያቄ መጠየቅ የምፈልገው አካል ስላለ ያ ሲኖር ያንን ጥያቄ አነሳለሁ። እዚህ ላይ ላነሳ ስለማልፈልግ፣ ምክንያቱ ደግሞ እንዲህ አይነት ጥያቄዎች ተነስተው መልስ ባልተሰጡ፣ ማብራሪያው ባልተሰጠ ቁጥር የሚወዛገበው በዛኛው አካል ደግሞ ያለ ሰው ደግሞ የራሳቸውን መንገጫገጭ ደግሞ የማስታገሻ ያገኘን በሚል መልኩ ወደዚህኛው shift የሚያደርግ ስራ እየተሰራ ነው ያለ። እርግጥ ነው ከተዋህዶ በኋላ የኢየሱስ ክርስቶስ አካል ፍጡር ሊባል ይችላል ወይ? እስኪ እንዲያ ከሆነ ብዙ የምናነሳቸው ጥያቄዎች ይኖሩናል። አሁን ትልቁ ችግሩ ምንድን ነው? እዚህ ያላችሁ እህት ወንድሞቻችን የሆነ ነገር ሲፈጠር ምንድን ነው የሚባል? በውስጥ ጨርሱት፣ ቴሌግራም ላይ እናውራው፣ እባካችሁ ያ ይውጣ፣ እነ እንትናን እንትን አሉን መሳለቂያ ያደርጉን። No, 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 no፣ እንደዚህ የሚባል ነገር አይሰራም። እዚህ በኋላ እኔ ታላቁ ያደረግከውን ጥሪ በጣም አድንቄያለሁ። ትክክል ነው። በቃ ተቀብሎ ያንን debate እንዲመጣ ፈልጋለሁ። እናንተ ደግሞ ያንን debate ስታደርጉ ደግሞ እናንተ ከጨረሳችሁ በኋላ ደግሞ ከዚህ ወገን ከዛ ወገን ጥያቄ ይቅረብ ሲባል ደግሞ እኛ ገብተን ጥያቄ ማቅረብ እንፈልጋለን። በጣም የምንፈልገው ነገር ስለሆነ ማለት ነው። ምክንያቱም አሁን ዝም ብሎ በቃ አሁን ቅድም ብለዋል፣ እውነት ነው። መንፈሳዊ ኮሌጆቻችን በብዙ መልኩ የተጠቀምንባቸው፣ በብዙ መልኩ እየረዱን ያሉ፣ በጣም ደቀ መዛሙርትን፣ በጣም መምህራንን አፍርቶልናል። በጣም በቃ እንትን እላለሁ። በዛው ልክ ደግሞ እውነት ነው፣ ቅድም ስትናገረው እንደነበር በዛው ልክ ማትሪክ ሲቀርብን የሰንበት ትምህርት ቤት ተማሪዎች ምንድን ነው የምንባል? በቃ ቴዎሎጂ እስኪ ሞክሩ፣ እስኪ በቃ ብፁዓን ሊቃነ ጳጳሳት ወደዛ እንድትገቡ ያድርጓችሁ፣ እስኪ ደብዳቤ ይጻፍ ነው የሚባል። እንዲህ አይነት ነገር መፈጠሩ አንዳንድ ጊዜ እንደዚህ ገለብ ገለብ ያለው ሰው እየወጣ የቤተክርስቲያን ያልሆነውን አስተምሮ ወይም ደግሞ አረዳድ ትርጓሜውን ሲያይ ቃል በቃል የተጻፈውን የቤተክርስቲያን ቃል ነው በሚል ያመጣና አዲስ እንደተገኘ፣ አዲስ በቃ ፈልጎ እንዳገኘ ራሱንን እዛ ላይ ይሾማል። ከዛ በኋላ ደግሞ ያንን ይቀባበላል። ሰው ደግሞ ይላል። ትልቁ ችግሩ የሚደብረው ደግሞ በደቦ መሆኑ፣ በጣም በሚገርም በሚያስጠላ መልኩ ማለት ነው። የተደራጀ ራሱንን በቃ በሆነ group ውስጥ አጥሮ የመጣ ኃይል ነው ያለ። ያን ደግሞ ስትነካው ደግሞ ከታች በ comment የሚያጣድፍህ አለ። አንዳንዱ ደግሞ እዛው ደግሞ ፕሮቴስታንት አለ፣ መናፍቅ አለ። ደግሞ እሱ ደግሞ በለው አይዞህ ግፋ ምናምን ይላል። ግን እንደዛም ሆኖ ግን እኔ እቺ debate ግን ተመችታኛለች። በቃ መጦ በቃ እስኪ ማብራሪያ እዛ እውነት በትክክል ያንን ቃል ሊያብራራ የሚችልበት የትርጓሜ ነገሮችን ያያል ወይ ምንልበትን ነገር እንፈትሻለን። ዝም ብሎ ማንም የቤተ ክርስቲያን ልጅ ነኝ ስላለ ስለመጣ አንቀበልም። ለምንድን ነው የምንቀበለው? እንዲህ አርዮስም የቤተ ክርስቲያን ልጅ ነኝ ነበር፣ ንስጥሮስም የቤተ ክርስቲያን ልጅ ነኝ ነበር፣ እና አቡሊናሪዮስም የቤተ ክርስቲያን ልጅ፣ እነ ሰባሊዮስም የቤተ ክርስቲያን ልጆች ነው የነበሩ። ግን እስከተባለ ግን ተብጠርጥረውና ተንጠርጥረው የወጡ በሚናገሩት ንግግር ምን አለበት ችግር የለውም በሚል ሳይሆን በቤተ ክርስቲያናችን ቁርጠኛ አባቶች እና ተቀመጥ እየተባለ እየተጠየቀ ነው። ስለዚህ የተጠየቀው debate ተቀብሎ ወደዛ system መምጣት ደስ ይላል። እኛም ጥያቄዎቻችን እናቀርባለን፣ እኛም ደግሞ እናቀርባለን። በሚገርም ሁኔታ እናቀርባለን። እንዲያውም እኛ በእኛ አሁን አልናገርም፣ ግን በትክክል በቃ እንዲያውም አንዳንድ ቃላቶች ሊያስደነብሩ በሚችሉ መልኩ የተጻፉ አሉ፣ ቃል በቃል የተቀመጡ።